ትማራለህ ሁሉ pop up ያደርጋል።
Hello ክንዱ።
አቤት።
ወይ እስኪ ይህችን እንትን ላንብባት እስከዚያ።
እሺ ታነበዋለህ። እሺ ሰላም ጤና ይስጥልኝ ውድ የፌስቡክ ተከታታዮቻችን፣ ዛሬ ሁለት እንግዶች ይኖሩኛል እና አቶ ጉዱ ካሳና ራሄል ወጥታለች መሰለኝ ለጊዜው፣ ተመልሳ እስከምትገባ በኢትዮጵያ ወቅታዊ ጉዳዮች ላይ እንነጋገራለን እና አንድ text አንድ article ጽፈዋል ዶክተር ታደሰ እና እሱም በተመለከተ ከዛ በፊት በኢሳት ላይ ትምህርት ብልጭታ ነው አቶ ጉዱ፣
የትምህርት ብልጭታ
እዛ ላይ በሰጡት ትምህርታዊ ትንተና ላይ ስህተት
እሰማለሁ ክንዱ፣ ክንዱ እሰማለሁ።
ትሰሚያለሽ፣ ጠብቂ እና እስኪ አሁን ጉዱ ካሳ እሳቸው ያቀረቡትን ያቀርብልን። እስኪ text ኡን አንብብልን፣ article ኡን አንብብልን።
አመሰግናለሁ ክንዱ። ዶክተር ታደሰ ብሩ የጻፉትና ማስተካከያ የሰጡበት text አለ እዚህ እንደሚከተለው አነባለሁ። በአዲስ አበባ ጉዳይ ባዘጋጀው ፕሮግራም ላይ አንዳንድ ወገኖች ቅር ተሰኝተዋል። በዚህም ምክንያት ይችን አጭር ማብራሪያ እሰጣለሁ። ስለ አዲስ አበባ ፕሮግራም ያዘጋጀው ሁለት ዓላማዎች ይዤ ነው። አንደኛ የአዲስ አበባን ልዩ cosmopolitan ባህሪ ለመረዳት እና ሁለተኛ አዲስ አበባን ለህዝባዊ እምቢተኝነት ማዘጋጀት። የህወሓት ካድሬዎች የአዲስ አበባን ማህበረሰብ ስለበታተንነው አመፅ አዲስ አበባ ውስጥ እንዳይነሳ አድርገናል ብለው በግልጽ ይናገራሉ። እኔ ይህ አለመሆኑን ማሳያ ጊዜ ደርሷል ብዬ አምናለሁ። ለዚህ እንዲረዳ ተከታታይ ፕሮግራሞችን አዘጋጅቻለሁ። ስጀምር ሁለት ጉዳዮችን እንዳናልፋቸው ፈልጌያለሁ። የስያሜ ጉዳይና የባለቤትነት ጉዳይ ሁለቱም የወያኔ ህገ መንግስት የፈጠራቸው ችግሮች ናቸው። አሁን እነሱ ላይ ጊዜ ማጥፋት የለብንም። እነዚህ ላይ ከገባን ዋናውን ጉዳይ እንዳናይ ያደርጉናል በሚል የችግሮቹን መኖርን ብቻ እውቅና ሰጥቼ ልዘላቸው ነበር የወሰንኩት ይላል። አዲስ አበባ ከተማ ስያሜ ጉዳይ መከራከር ህዝባዊ እምቢተኝነትን አይጠቅመንም። የስያሜ ችግር ያለባቸው ከተሞች ብዙ ናቸው። ደብረ ዘይት፣ ቢሸፍቱ፣ ናዝሬት፣ አዳማ፣ ጊዮን፣ ወሊሶ፣ ሐዋሳ፣ ሐዋሳ፣ ጅጅጋ፣ ጅጅጋ፣ ጅግጅጋ። እዚህ ክርክር ውስጥ ገብተን ጊዜና ጉልበት ማባከን የለብንም። ሌላው የማህበረሰብ ጥንቅር በሚመለከት አወዛጋቢ ቢሆንም የስታትስቲክስን ጽሕፈት ቤት መረጃ ነው ያነሳሁት። በስታትስቲክስ ጽሕፈት ቤት መሰረት ከነዋሪዎቹ 66.04% አማራ፣ 1900 19.00% ኦሮሞ፣ 16.34% ጉራጌ፣ 15.18 ትግሬ፣ 2.94 ስልጤ፣ 1.68 ጋሞ በማለት ራሳቸውን ይገልጻሉ የሚለውን ነበር ለማንበብ የፈለግኩት። ይህ የሚለው የስታቲስቲክስ ጽሕፈት ቤት እንጂ እኔ አይደለሁም። ተቀባይነት ያለው መረጃ ነውም አላልኩም። 66.04% አማራ ናቸው ብዬ እንደተጻፈው በማንበብ ፋንታ 6604 ከአማራ የመጡ ናቸው ይባላል ማለት በአገላለጽ ስህተት የመጣ እንደሆነ እንዲታወቅልኝ እጠይቃለሁ። እኔ እንዲህ አይነት እምነትም የለኝም፣ ኑሮኝም አያውቅም። ራስን ኢትዮጵያዊ ብቻ ብሎ መግለጽ እድል ቢኖር ኖሮ በርካታ የአዲስ አበባ ሕዝብ ራሱን አዲስ እንደዚያ በገለጸ ነበር በሚለው አረፍተ ነገር ውስጥ ነው እኔ እምነት ያለው የኔ እምነት ያለው። በአዲስ አበባ ጉዳይ ላይ ጠንክረን መስራት አለብን። አዲስ አበባ ላይ የምናደርገው ፍልሚያ የፍጻሜው ፍልሚያ መሆን አለበት። ትኩረታችን ህዝባዊ እምቢተኝነት አዲስ አበባ ውስጥ እንዴት ይነሳ የሚለው ላይ ይሆናል። ከዚህ ዋነኛ ሀሳብ የሚያንጠባጥቡ ነገሮች ወደ ጎን እንበላቸው። የህወሓት ህገ መንግስት ብዙ ችግሮችን ፈጥሮልናል። መቅደም ያለበት የህወሓት ማስወገድና የተሰበሩና የተጣመሙ ነገሮችን ማቃናት ነው ይላል። ይሄ ነው ማስተባበያ የጻፉት ዶክተር ታደሰ ብሩ።
Okay።
በአንድ ቃል ግድፈት ምክንያት ዛሬ ሲወረድባቸው ነው የዋለ። እንደዚህ እየመዘዝን ስህተት የትም የምንደርስ አይመስለኝም። ጨርሻለሁ።
አዎ፣ ይሄ በአጠቃላይ እንደው ራሄል ወደ አንቺ ከመሄዴ በፊት ምንድን ነው እስኪ አሁን ትግሉ ከማን ጋር ነው የሆነው? አንድ ቃል ልክ ወያኔ TPLF ም ኢቲቪ ላይ እየቀረበ በተደጋጋሚ documentary ፊልሞች የሚሰራው ስህተት ነው የሚፈልገው። አንድ ቃል ወይም ያላልከውን እንዳልክ በማስመሰል ብትልም መልእክቱን divert በማድረግ ነው ፕሮፓጋንዳ የሚሰራው። እነዚህም ሰዎች የአማራ አክቲቪስት ነን የሚሉ፣ የአማራ ድርጅት ነን የሚሉ ሰዎች ትግላቸው ከሚታገለው ኃይል የወያኔ ጠላት ከሆነው ኃይል ጋር ነው። አሁን እኚህ ዶክተር አንድ ቃል ነው አገላለጽም ነው ብለውም ደግሞ ተናግረዋል። ወዲያው ነው ያረሙት ስህተታቸው ነው። ስህተትን አውቆ ማረም ደግሞ አንድ ነገር ነው። ስለዚህ ትግላችን ከማን ጋር ነው የሚለውን ነው እኔ ግራ እየገባኝ የመጣው። እና አሁን ሁል ጊዜ ሄኖክ የሺጥላ ባቀረሸ ቁጥር እኛ እየወጣን መልስ እንሰጣለን። እሱም እንትን ብሎታል። ሌላ ደግሞ አዳዲስ እንደ ዮናስ የሚባል አንድ ፌስቡክ ላይ የሚሰራ ሰው እያለ እሱንም እየላኩብን ጭምር ፕሮፓጋንዳ ጀምረውብናል። አሁን ልጁ ነገ ከትላንት ወዲያ ሲሳደብ ነበር የአማራ ታጋዮች የአማራ አክቲቪስት ነን የሚሉትን። ከዛ በፊት እስልምናን ሲያቋሽሽ ነበር። ከዛ በፊት እኔ የኔን ስም ሁሉ ጠርቶ እኔ ሰዎች ነው የላኩ። እነሱ ዝም ብሎ አርበኞች ግንቦት ሰባት ውስጥ ሲገባ አጭር ነህ፣ ቀይ ነህ፣ ረዥም ነህ፣ ጎንደሬ ነህ፣ ወለዬ ነህ፣ አማራ ነህ፣ ከምባታ ነህ፣ ሀዲያ ነህ፣ ኦሮሞ ነህ አይባልም። በዘር ማንነትህ ተለክተህ አይደለም፣ ዜግነትህ ነው፣ በኢትዮጵያዊነትህ ነው የምትገባው። ይህ ሆኖ ሳለ ዘመቻ ተከፈተ አርበኞች ግንቦት ሰባት ዝም ብሎ አመራሮቹ ላይ ያሉ ሰዎችን ስም እያነሱ ግማሾቹ ብሔራቸው ያልሆነም ባለፈው ጠቅሼዋለሁ፣ ነአምን ዘለቀን፣ አበረ አዳሙን የመሳሰሉትን ያለ ብሔራቸው አሁን አበረ አዳሙ አማራ ደግመዋለሁ። ይሄንን ነው ባለፈው ዮናስ የኔን ስም ጠቅሶ የገለጸው። እና የእሱ ዮናስ ችግር የለውም፣ like እና comment ፈላጊ ነው ልጁ። ነገ ደግሞ አሁን የሚገርመኝ ከእሱ ጋር የሚያሸርጉት ሰዎች ናቸው እንጂ ነገ ደግሞ ያንን ተሳድቦ ኦርቶዶክስ ሆኖ ጴንጤን ይሳደብ ነበር። ጴንጤ ሲሆን እስልምናን፣ እስላም ሲሆን ደግሞ ኦርቶዶክስ ነው። አረብ ሀገር ሴቶች እህቶቻችንን እንዴት አድርጎ ሲያበሻቀጥ ነበርና የእሱ ችግር የለም፣ like እና comment ነው። ከዛ በተረፈ ደግሞ እንትን ነው attention ነው የሚፈልገው። ሌሎቹ ግን በዋናነት ይህን ትግል እንታገላለን የሚሉ ፌስቡክ ላይ ነው ያሉት እና ሁሉም ማነቆ ሆነዋል። እና ይሄ ከምን የመነጨ ነው? ዝናሽ በተለይ አሁን ሄኖክ የሺጥላ ስራው ታጋዮችን እንቅፋት መሆን ነው እና አሁን ከየት የመነጨ ነው ትያለሽ ራሄል?
በዚህ ጉዳይ ላይ
ይኸውልህ ክንዱ፣ በጣም አመሰግናለሁ እዚህ ጋር ስለቀረብኩኝ። ምን አለ መሰለ፣ አንዳንድ ሰው በራሱ መተማመን ሳይኖረው ሲቀር፣ የራሱን confidence ማውጣት ሲቀር፣ ሌላን መተናኮልና ሌላውን የሰራውን ስራ ማንቋሸሽ ያው ያደግንበት የማህበረሰባችን እንትን ነው። አንዳንድ ሰዎች በጣም የወረደ mind፣ የበሸቀጠ ወይም ደግሞ የዘቀጠ ነገር ውስጥ በራስ confidence ሳይኖር ሲቀር ነው። በመጀመሪያ ደረጃ አማራ፣ ኦሮሞ ምናምን በሚባለው ማለት ነው፣ ግንቦት ሰባት አማራን አትደራጅ አላለውም፣ ወይም ደግሞ ሌላውን አካል አላደራጀም። እዚህ ጋር አንድ ነገር ግልጽ መሆን የሚገባው አዳሜ እየተነሳ ግንቦት ሰባት ግንቦት ሰባት ግንቦት ሰባት ይላል ማለት ነው። ግንቦት ሰባት ኢትዮጵያዊ ነው። እኔ ግንቦት ሰባት ውስጥ ማንም አስገድዶኝ ወይም ደግሞ ማንም እኔ ካልገባሽ ብሎ ያስገባኝ አይደለም። አምኜበት በጣም የሚለቀቁትን ወረቀቶች የሚበተኑትን ወረቀቶች አንብቤ አላማውን ተረድቼ አባል ሳልሆን ብዙ ነገር support አደርግ ነበር። አባል ሆኜ ደግሞ ከነሱ ጋር እሰራለሁ። I proud፣ በዛ ማንነት አላፍርበትም። ነገ ተነስቶ ሄኖክ የጅብ ጥላ ይሁን ወላ ዮናስ ወላ ማን ማለት ነው ግንቦት ሰባትን ቢያንባርቅ እኔ አላማ እስካለኝ ድረስ ከዛ ነገር ውስጥ አልወጣም። ግን አንድ ነገር መታወቅ አለበት እዚህ ጋር ክንዱ፣ ምን መሰለ፣ ግንቦት ሰባት አማራዎችን አትደራጁ አላላቸውም። መደራጀት ይችላሉ። ግን ስንት ድርጅት ነው ያለው የአማራ? ይሄንን የሚያነሳ አንድ እንኳን የአማራ አክቲቪስት የለም። ሁሉም ተነስቶ አማራ ነኝ አማራ ነኝ የሚል እጁን ጣቱን ወደ ግንቦት ሰባት ይሰነቅራል እንጂ አማራ 11 ድርጅት ሲቋቋም የት ነበሩ? ለምን ወደ አንድነት አይመጡ? ሄኖክ እኮ እኛ በደንብ እናውቀዋለን ምን ያደርግ እንደነበረ። ዛሬ አሜሪካን ገብቶ ማለት ነው አፉን ቢከፍት ልብ ካለ ደቡብ አፍሪካ ላይ ያለ አንድ ቀን እንኳን ሰላማዊ ሰልፍ ያልወጣ ልጅ ነው። አንድ ቀን ሰላማዊ ሰልፍ ወጥቶ ለምንድን ነው ተብሎ ሲጠየቅ ምንድን ነበር የሚመልሰው? ወያኔ እዚህ ድረስ መጥቶ attack ያደርገኝ ነበር ነው። ትግል ማለት አይደለም። ደቡብ አፍሪካ ውስጥ ትንታግ ትንታግ የሆኑ ብዙ አክቲቪስቶች አሉ። ብዙ ብዙ ብዙ፣ በላይ አዳነ፣ ነብሮ፣ ኧረ እኔ ስንቱን ጠቅሼ ስንቱን እንትላል። እነሱ ቤተሰብ ሁሉ አላቸው። ገባ? ቤተሰብ እያላቸው ሳይፈሩ ጊዜያቸውን ገንዘባቸውን አውጥተው ወያኔን still ይታገላሉ። ብዙ ሰዎች አሉ። ሄኖክ ግን ያንን አላደረገም። ዛሬ ተነስቶ ለአማራ ተቆርቋሪ ነኝ የሚለው ከየት እንደመጣ አላውቅም። ከየት እንደመጣ እየሰማ
አዎ ትሰሚያለሽ።
ከየት እንደመጣ ይሄ የአማራ ሲጀመር እኮ አማራነትን፣ እኔም አማራ ነኝ። በአማራነቴ የማልደራደር፣ በአማራነቴ የማላፍር ልጅ፣ ጥርት ያልኩኝ አማራ ግን ኢትዮጵያዊ ነኝ። እንደ ኢትዮጵያዊ ነው የማስበው። ግንቦት ሰባት ሌላውን እንትን አደራጅቷል። የቱን ያደራጀው? ግንቦት ሰባት ለምን እንዲያደራጀን እንጠብቃለን? መደራጀት ካለበት ይደራጅ፣ ተደራጅቶ ያሳየን። እንዴ ርስቴ ናት እንዴ እኔን የምታስተዳድረኝ? አይደለችም። እና እኔ ከምን ይሄ እውነቱን ነው የምነግርህ፣ በራስ መተማመን ከራስ መተማመን ማነስ ነው የሚባለው። እየተከተለ ያበደ ውሻና አናሳ ሰው ሁሌ ሰውን ይናከሳል፣ ሁሌ ሰውን ያዋርዳል። አንድ ውሻ ካበደ በተአምር ካልገደልከው በስተቀር ማለት ነው ማንኛውንም ጤነኛውንም እንስሳቱንም ላሙንም ዶሮውንም ሁሉንም ይናከሳል። እንዴ
አይ እንደው በዚህ አጋጣሚ ራሄል አንድ ጥያቄ ሊጨምርልሽና ወደ አቶ ጉዱ ካሳ ሄዳለሁ። የአማራ ድርጅት እንግዲህ የአማራ ድርጅት ካለ ብአዴንም የአማራ ድርጅት ነው። ተነስቼ እኔ ዛሬ ብአዴንም ብናገር አማራን ተናገርክ ልባለው። ምክንያቱም አሁን የአማራ ድርጅቶችን የአማራ ድርጅት ነን ያሉትን እንደገና ደግሞ የአማራ አክቲቪስት ነን የሚሉትን እነ ርስቴን አማራ መሆናቸውን እግዚአብሔር ይወቀው፣ እነ ሄኖክን በተናገርክ ቁጥር አማራን ህዝብ ተናገርክ፣ አማራን ህዝብ በአንድ ጊዜ ወደ ጥያቄ ልምጣልሽ ራሄል፣ እና ይህንን ነው የሚሉት።
በጣም የሚገርምህ በጣም የሚገርምህ አንድ ነገር
እኔ አሁን ብአዴንን ብናገርም የአማራን ህዝብ ሰደብክ የሚለው ምክንያቱም እነ ታማኝ በየነ ህወሓትን በተናገሩ ቁጥር ትግሬን ተሳደባችሁ እየተባሉ ነው። የትግራይን ህዝብ ተሳደባችሁ እንደ ህዝብ እየተባሉ ነው። እና በዚች ላይ ሂጅባትና ወደ አቶ ጉዱ ካሳ እሄዳለሁ። እና የተሸጣችሁ አማራ ናችሁ ይባላል እና ይላሉ እየደጋገሙ።
ነገርኩህ እኮ ነው ዋታ ማታይ እዚህ ጋር እያልኩ ያለሁት
አሁን አንተ አንድ የአማራ ተወላጅ ነሽ።
አማራዎች ናቸው ቤተሰቦችሽ። አንቺ ምንም ከተማ የአዲስ አበባ ልጅ።
እኔ ተወልጄ ያደግኩት የሸገር ልጅ ነኝ። አዲስ አበባ ነው ተወልደን ያደግነው። አዲስ አበባ ላይ ደግሞ ተወልደ ስታድግ ደግሞ ማለት ነው ከየት ሰፈር እንደተመጣህ እንጂ በትምህርት ቤት ወይም በሆነ ነገር የት ሰፈር ልጅ እንጂ የት ሀገር ልጅ ነህ አትባልም። Even ማለት ነው፣ እውነቴን ነው የምለው፣ በዚህ እድሜ እንኳን ማለት ነው ጎረቤቶቼ የምን ብሔር እንደሆኑ አላውቃቸውም፣ መጠየቅ ስለማልፈልግ ማለት ነው። Whatever what ሰው መሆናችን በቂ ነው። ሰው መሆናችን ነው የሚበቃው እንጂ አማራ ሆነ ኦሮሞ ሆነ፣ ኦሮሞን ያደራጀው እኮ ግንቦት ሰባት አይደለም። የዛሬ 50 ዓመት ነው የተደራጀው አይደል እንዴ? አማራ ልንገር ማለት ነው፣ ሄኖክ የሺጥላ ብትል፣ ሙሉጌታ ብትል፣ አሜሪካ ያለው ከግንቦት ሰባት ማለት ነው በስነ ምግባር ሲባረሩ የአማራ ድርጅት ይከፍቱና ማለት ነው አማራንን ብለው ይሳደባሉ። ግንቦት ሰባትን attack ያደርጋሉ። በነገራችን ላይ አንድ ጥያቄን ሄኖክን ልጠይቀው የምፈልገው ማለት ነው፣ በአማራው እውነት እሱ የአማራውን ሕዝብ እየጠቀመ ነው ወይስ በአማራው ሕዝብ እየተጠቀመ ነው? እስኪ ምን አድርጎለታል? በጣም በሚገርምህ ነገር ማለት ነው even ልጁን እንኳን አማርኛ አያስተምራትም። ልጁን እንኳን የወለዳትን ልጅ ቋንቋውን፣ ባህሉን፣ ወጉን፣ እሴቱን በማያስተምርበት በፈረንጅ ቋንቋ አፏን ያስፈታ ልጅ ለአማራ ተከራካሪ ነኝ ቢለኝ ማለት ነው እኔ እንደ ኢትዮጵያዊነቴ አይገባኝም። ገባ አይደለም? እስኪ የኦሮሞ ልጅ ኦሮምኛ ይናገራሉ ልጆቻቸው፣ I proud። የትግራይን ልጆች ከእንግሊዝኛ ቀጥሎ በውጭ ዓለም ያሉትን ትግረኛን ይናገራሉ፣ I proud። እሱ ምን ስለሆነ ነው? የአማራ ልጅ ከሆነ ልጁን በአማርኛ ለምንድን ነው የማያወራት? ካለን ለምንድን ነው የማታውቀው?
እስኪ ወደ አንቺ እመለሳለሁ ራሄል። ወደ ጉዱ ካሳ ነው የሚሄደው። ከራሳችንም ከአንድነት ኃይሎች ምን የሚል ጥያቄ ይመጣል። እኛ እዚህ live የምንሰራ ሰዎች ላይ ለምንድን ነው እነ ሄኖክ attention ፈልገው ነው እዚህ ለሚጓጉለት attention መልስ የምትሰጧቸው? ጠቅላላ እዚህ የአማራ ድርጅት ነኝ የሚለው ጠቅላላ ወያኔ ነው። በብዛት በወያኔ hijack የተደረገ ነው። እየተከታተሉ እግር በእግር ጭቅጭቅ ነው የፈለጉት፣ ትርክ ነው የፈለጉት። ይህን እነሱ የጓጉለትን ንትርክ እናንተ ግብአት እየሆናችሁ ነው ይሉናል እና አትመልሱላቸው ይላሉ። በዚህ ሀሳብ ትስማማለህ?
አመሰግናለሁ ክንዱ። በመሰረቱ ይሄ የግለሰብ ነፃነት ነው። አትመልሱላቸው መልሱ ተብለን አይደለም እኛ መመለስ ያለብን። አንደኛ የኢትዮጵያ ሕዝብ የትኛው የትግል መስመርና የትኛው ድርጅት እየሰራ እንዳለ ያውቃል። እነዚህ ድርጅቶች ደግሞ በፍጹም መስመራቸውን ለቀው ለሚተነፈሰው ለሚኮሽታው ሁሉ መልስ ወርደው እንዲሰጡ አይጠበቅም። ያ ነው የሚጠበቀው። ይሄ ሰጣ ገባ በተደረገ ቁጥር የትግል መስመር ማሳት እና የተለያዩ በዚህ አካባቢ ከዋናው ትኩረታችን ትተን በዚህ ሰጣ ገባ እንዲገባ ነው የተፈለገ። ይሄ ሴራ ምንጊዜም የህወሓት የትግራይ ነፃ አውጪ ሴራ ነው። ይሄንን ደግሞ ይሄ የ social media ላይ የሚንቀሳቀሰው ትግሉን የሚደግፈው doesn't mean አርበኞች ግንቦት ሰባት ማንኛውንም የሚሰራ ትግል የትግል እንቅስቃሴ አላግባብ ዘመቻ ሲከፈትበት ድሮም ትናንትም ዛሬም የሚደረግ ነው። የማይሆን ነገር ነው። ለአንድ ግለሰብ ሰብአዊ መብት ጥሰት ሲደረግበት ዝም ብላችሁ ይሁን እንደማለት ነው። አሁን የአርበኞች ግንቦት ሰባት መሪዎች ላይ የሚደረገው ዘመቻ ከኢትዮጵያ ስነ ምግባር እና ባህሪ ጨዋነት የወረደ ፍጹም የማንቀበለው ይሄ ፈልገን አይደለም። ይህንን መልስ የምንመልሰው ሰው ስለሆነ reaction ማለት የምንሰማው ነገር መቻል መሸከም ሲያቅተን የምናደርገው እንቅስቃሴም ተደርጎ መወሰድ አለበት። ከዚያ በላይ ይሄንን የሚደግፈውን ድርጅት ይሄንን ካላደረግነው እንደዚህ አይነት ስራዎችን ካልሰራን ምንድነው የኛ ተግባር ሊሆን የሚችለው? ደጋፊነታችን ምን ላይ ነው? አንዳንዴ የ fundraising ሲደረጉ ያችን የመግቢያ ትኬት ገዝተን መግባት እና አንዳንድ ስራዎችን ብቻ በገንዘብ ብቻ መደገፍ ነው ወይስ ድጋፍ ሲባል ሁለንተናዊ ነው መሆን ያለበት? እኛ እኮ በተገቢው ግድፈት ኑሮ ድርጅቱ ይሄ ላይ መነጋገር አለብን ቢባል መነጋገር ይቻላል። ግን ከዚያ በዘለለ በሬ ወለደ በሚደረግበት ጊዜ ደግሞ አይደለም፣ ትክክል አይደለም፣ ይሄ አካሄዳችሁ ለምንም አይጠቅምም፣ ለኢትዮጵያ ነጻነት ትግል በሚጠቅመው መስመር ሂዱ ነው ያለው። አሁን አንድ ስብና ያደረገውንም ያላደረገውንም እየቆፈሩ በግለሰቦች ላይ ዘመቻ ለማን ነው የሚጠቅመው?
ለቆሙለት ማህበረሰብም ለራስም አይጠቅምም። ስለዚህ ይሄንን ነው እንትን እያደረገ ያለ በመጀመሪያ ደረጃ እንደ ሰው ነው። በሁለተኛ ደረጃ ድርጅቱንም አላግባብ ጥላሸት መቀባት አግባብ አይደለም። መረጃችሁን አስተካክሉ። በትክክለኛ መረጃ እኮ ድርጅቱ ቢተች ወይም ግለሰቦች ቢተቹ ለራሳቸውም ለድርጅቱ ይጠቅማል እንጂ አይጎዳም። ግን በበሬ ወለደና በምንም በማይገናኝ ጉዳዮች ላይ እንትን ሲሉ አንደኛ ይሄ አግባብ አይደለም ነው። ስለዚህ ትክክል አይደላችሁም የሚለው ትክክል ያልሆነውን እግዚአብሔር አድማጭ ይፍረድ። እኛ አይደለም፣ እኛ ትክክል ነን አይደለንም የሚለውን ሳይሆን አድማጭ ይፍረደን። ይህንን ነው የምለው። አመሰግናለሁ።
Okay፣ አንድ ጊዜ አንድ ጊዜ አንድ ጊዜ ጠብቂኝ ራሄል፣ ሌላ ሰው መስመር ላይ ያለኝ በስልኬ እንደሚሰማ ታረጋግጡልኛላችሁ።
እዚህ ጋር ክንዱ ልግባ እኔ ልግባ አንዴ።
አምደ ማርያም ትሰማለህ? ትሰማኛለህ? አምደ ማርያም ከበል እስኪ አንተ ድምጽ አይሰማኝም።
አቤት፣ አይሰማም?
እሺ፣ የአምደ ማርያም ድምጽ ይሰማችኋል?
አዎ ተሰምቶኛል።
ክበል በለው።
Okay፣ ድምፅህን ከፍ አድርግ።
አልሰማም?
Okay፣ አሁን ትሰማለህ።
አሁን ይሰማል።
Hello።
አዎ፣ እየተነጋገርን ያለነው በዚህ በማህበራዊ ድረገጽ ላይ በአንድነታችን ላይ በኢትዮጵያዊነታችን ላይ በአማራ ስም ወያኔ TPLF የላካቸው ሁሉንም ባይሆኑም አብዛኞቹ ግን እዚህ ላይ ይሰመርበት፣ አብዛኞቹ ግን ወያኔ TPLF አማራ አድርጎ የላካቸው በአማራ ስም የተደራጁ ኃይሎች አንድነታችን ላይ ዘመቻ ከፍተውብናል እና አንተ ደግሞ እዛ ሙሉ ቦታ ያለ ምድር ላይ ያለ ወንድማችን ነህ እና ይሄንን ከእናንተስ ሞራል አንጻር መስዋዕትነት ለምትከፍሉ ድርጅት በዚህ አይነት መልኩ ዘመቻ ተከፍቶበታል እና ለአማራው ማህበረሰብ፣ አንተ ከአማራ ማህበረሰብ የመጣ ልጅ ነህ። ባለፈው ነግረህናል። ከጎንደር ደንቢያ ነው ከየት ነው ያልከው? ደብረ ታቦር፣ ደንቢያ ምናምን እና ከዛ አካባቢ የመጣ ልጅ ነህ። እስኪ
ሰባት ሰባት።
እና ምንድን ነው የምትለው እስኪ በዚህ ጉዳይ ላይ በአጠቃላይ እንደው በዚህ 2 ዓመት ውስጥ ትልቅ ዘመቻ ከፍቶብናል ወያኔ በአማራ ስም፣ እንደው ጠቅለል አድርገህ የሚነሱት ምንድን ናቸው? በራስ ጊዜ የተነሱትን የምታያቸውን ነገሮችን መልስ የምትላቸውን ትሄድባቸው ደስ ይለኛል። አመሰግናለሁ።
መልካም፣ በቅድሚያ አመሰግናለሁ ለአነሳው ነጥብ የሚመስለውን ነገር ማብራራት እሞክራለሁ።
አናኒ ከሰማኸኝ አንተ ራስህ ገብተህ ታብራራዋለህ። እሺ okay፣ ቀጥል እባክህ።
እንግዲህ በእኛ ድርጅት የተለያዩ የስም ማጥፋት ዘመቻዎችን እናያለን፣ እንሰማለን። ነገር ግን እነዚህ የስም ማጥፋት ዘመቻዎች ለምንድን ነው የሚካሄዱት የሚለውን በደንብ ማሰብ እና ማጤን ያለብን ይመስለኛል። እንደሚታወቀው የአማራው ማህበረሰብ የሞተው ራሱን አሳልፎ የሰጠው ከሌላው ኢትዮጵያዊ ጋር ሆኖ ለአንዲት ኢትዮጵያ ነው። ነገር ግን ወያኔ ከመጣ በኋላ ይህችን ሀገር በዘር፣ በቋንቋ፣ በጎሳ፣ በሃይማኖት ሲቀጥልም በቀጠና ከፋፍሎ እርስ በርሳችን እያባላን ይገኛል። በተለይ በዚህ በ27 ዓመቱ የወያኔ አገዛዝ ዘመን በእኔ እምነት የአማራው ማህበረሰብ በደንብ ተጎድቷል ብዬ አስባለሁ። በደንብ የተጎዳውም ደግሞ ወያኔ በደንብ ጫና የሚያደርስበት የአማራው ማህበረሰብ ኢትዮጵያ ህልውና በዘላቂነት ራሱ ህይወቱንም አሳልፎ እየሰጠ ስለቆየ ኢትዮጵያ እንድትበታተን የግዴታ የአማራው ማህበረሰብ ህግ ማስያዝ አለበት። በተለይ እስር ቤት ሲገቡ የሚያደርጓቸውን ነገሮች ይሰማላችሁ፣ እንሰማለን። አንተ ይህ ከዚህ መነገር የማይችል አጸያፊ ነገሮች በአማራ ስለሆኑ አማራነታቸው አጸያፊ አጸያፊ የሆኑ ነገሮች እየተናገሩ ትልቅ የስነ ልቦና ጫና ያደርሱ ትሰማላችሁ። አንዳንድ ሰዎች ደግሞ ምን ይላሉ? ይህን ነገር አማራ ስለሆኑ ነው የሁሉ ጫና አማራነታቸውን የተዘረፉት፣ አማራነታቸውን የተበደሉት፣ አማራነታቸውን የሞቱት ብለው ይከራከራሉ። እኔ ግን ያን አይመስለኝም። ወያኔ በእርግጠኝነት አማራ ተብሎ እንዲዘመርለት ይፈልጋል። ኢትዮጵያ የምትባለው ሀገር ስሟ ሲነሳ እንደገና
አንድ ጥያቄ አጥርተን አማር ሰማለሁ ሰማለሁ ሰማለሁ።
እየሰማሁ።
Okay፣ አንድ ጥያቄ አጥርተን እንሂድ። ከነ ሀብታሙ አያሌው መረጃ ተነስተን ሌሎችም ከስር ሰው በኢትዮጵያ አንድነት ነው የሚንቀሳቀሱት። አንድነት ፓርቲ ነው ለምሳሌ ሀብታሙ አያሌው፣ ሌሎቹም ቢሆኑ እነ እስክንድርም እነ አንዱዓለም አራጌውም አማራ ቢሆኑ በኢትዮጵያ አንድነት ስር እየተንቀሳቀሱ እስር ቤት ሲገቡ ግን በአማራነታቸው ለይቶ ኦሮሞዎችንም በኦሮሞነታቸው ደቡቦችንም እንደው በደቡብነታቸው ወይ ከምባታ ወይ ጉራጌ እያለ ነው እንትን የሚላቸው። አማራንም በአማራነቱ ነው እያጠቁት ያሉት እስር ቤት ሲገባ። እና ይሄ ማለት ሁላችንም የብሔራችንን ጥግ እንድንይዝ ከመፈለግ አይመስልህም? እችንም አክለህባት ያለው እውነታም ይሄም ስለሆነ ማብራሪያ።
እሱን እኮ ነው የምልህ ክንዱ፣ እሱን እኮ ነው የምልህ።
Okay፣
ዋናው ነገር ያችን ማንነት ዘር ላይ የተመሰረቱ ጥቃቶች የሚደርሱብን አንተ የኔ የምትለው አስተሳሰብ እንድታዳብር ነው። አንተ የኔ የምትለው ማህበረሰብ አንተ የኔ ወደምትለው አካባቢ እንድትጠጋ የሚደረጉ ሴራዎች ናቸው ነው። እና ብዙዎች ወንድሞቻችን እንደሚያውቀው እኔም በግልጽ የማውቃቸው አሉ፣ እውነት የሆኑ በእውነት መስሏቸው የሚታገሉ፣ ከዛ ውጭ ደግሞ አንተ እንዳልከው ፖለቲካውን የግል ጥቅም ያደረጉ፣ ከዛ ውጭም ጊዜው እንደሚነገረው የማህበረሰቡ መገናኛ ብዙኃን ሰራዊትን አሰማርቶ የላካቸው ጾታቸው የማይታወቅ ዛሬ ብዙ አካውንቶች ከፍተው የነፃነት ትግሉን የሚረብሹ የሚያምሱ እንዳሉ መኖራቸውን ሁላችን እናውቃለን። ነገር ግን የመጀመሪያዎቹ በደንብ ቁመውና ያሉበትን ሁኔታ ቁመው ተረጋግተው ማሰብ ያለባቸው ይመስለኛል። ወያኔ ሊወድቅ የሚችለው በአንድነት ስንታገል ነው። ወያኔ ሊወድቅ የሚችለው ሁላችንም ከዚህ እርስ በርስ በመንጫጫ እርስ በርሳችን በመሰዳደብ ሀገር ነፃ አይወጣም። የተግባር ስራ ይመስለኛል ሀገር በጋራ በመስራት ይመስለኛል ሀገር ነፃ የሚወጣው። ስለዚህ በተለይ እኛ ድርጅት ላይ እየተደረጉ ያሉ ዘመቻዎች በሙሉ የበሬ ወለደ ፕሮፓጋንዳዎች ናቸው። ምናልባት እኔ እነሱ የሚሉትን ነገር በሙሉ እኔ ከዚህ ቦታ ላይ ሆኜ ባይኖረው እነሱ አየር ላይ ተንጠልጥለው ከሚያደርጉት ተግባራዊ ያልሆነ ትግል እኛ ነበር እዚህ መጀመሪያ የምንጀምረው፣ እኛ ነበር የምንጀምረው በማን ብለን እንደዚህ አይነት ነገር የለም። እኔ ከዛ አካባቢ የወጣው ብቻ ሳልሆን የወጣው ስለሆንኩ ብቻ ሳይሆን የኛ ድርጅት እንደዚህ አይነት አመለካከት ቢኖረው ኖሮ አማራው ብቻ ሳይሆን በሌላው እኔ የምታገለው ለኢትዮጵያ አንድነት ነው። የኢትዮጵያ አንድነት ነው ብዬ የማምነው መሬቱ ብቻ አይደለም፣ ህዝቡም ነው። በመሬቱ የሚኖረው ማህበረሰብ ነው። ያ ነው የበለጠ የሚያንገበግበኝ። በኢትዮጵያ መሬት ላይ የሚኖር ማህበረሰብ እዛ ማህበረሰብ ላይ ጥቃት ለመፈጸም የሚንቀሳቀስ የተለየ ስውር ወይም ድብቅ ዓላማ ያለው አካል ካለ መጀመሪያ የምዋጋው መጀመሪያ የምታገለው እኔ ነኝ። ከዛ ውጭ ለተደበቀ ምንም ለማይታወቅ ነገር ህይወት የምሰጥበት አንዳች ምክንያት የለኝም እና ያለው ነገር አብዛኛዎቹ በዚህ ያለ ነው። ብዙዎቹ እንግዲህ ከአማራው ክልል አካባቢ ምርጥ ታጋዮች ማለት ነው። ለምንድን ነው እነኚህ ሰዎች ይህ ድርጅት የእነሱ ማህበረሰብ ለማጥቃት የሚንቀሳቀሱ ለምን ብለው ነው የሚታገሉት ነው። አጠቃላይ ግን ያለው ነገር እንትን ይመስለኛል፣ በዋና ቅናት ይመስለኛል፣ ቅናት ይመስለኛል፣ የሰይጣናዊ ቅናት።
እስኪ ወደ አንተ እመለስበታለሁ፣ ወደ እሱኛው እመለስበታለሁ። አምደማርያም ወደ እሱኛው እመለስበታለሁ እና ቅድም
አቤት እየሰማሁ።
ራሄልን አቋርጬሽ ነበርና እስኪ ራሄል አሁን ቀጥይ፣ ቅድም ልትናገሪው የነበረው አምደ ማርያም ድንገት ሲገባ ነው ያቋረጥኩት።
አይ ምንም ችግር የለውም። ምን አለ መሰለ ክንዱ፣ አሁን የያዙት ስትራቴጂ ማለት ነው፣ እነሱ አፋቸውን በከፈቱ ቁጥር እኛ የግንቦት ሰባት አባሎች ወይም ደጋፊዎች አንገታችንን የምንደፋ ወይም ደግሞ ዝም እንድንል ነው ሊያደርጉ እየሞከሩ ያሉት ማለት ነው። እኔ ደግሞ እንደ ዜግነቴ ወይም ደግሞ እንደ አባልነቴ ማንም ሰው አባትህን መጥቶ ቢሰድብብህ ዝም እንደማትለው መሪዬንም ወይም ደግሞ ሊያስተዳድረኝ ፈቅጄና ወድጄ የገባሁትን ነገር ዶክተር ፕሮፌሰር ብርሃኑ ነጋን ወይም ነአምንን፣ በነገራችን ላይ ሄኖክ ማንንም የሚመርጠው የለም። ከፕሮፌሰር ብርሃኑ ነጋ ጀምሮ እስከ ናቲ ብሎም ይኸው አሁን ደግሞ እነ የኢሳት ጋዜጠኞችንም መሳደብ ጀምሯል። ሲጀመር ሄኖክ የሺጥላ ማን ነው ምንድን ነው ለሚለው ምናልባት በፌስቡክ ከሚያጨበጭቡለት ወይም ደግሞ comment ከሚሰጡት በላይ ስለሱ በቂ የሆነ መረጃም ወይም ማንነቱ ማን እንደሆነ ጠንቅቀን እናውቃለን። ምናልባት ያሳደጉት ውሻ ያሳጣል መድረሻ አይነት ነገር ነው። ሄኖክ ማለት ማን ነው? ምንድን ነበር? ደቡብ አፍሪካ የሚኖር ልጅ ነበር። ደቡብ አፍሪካ ሲኖር ምን ይሰራ ነበር? ምን ያደርግ ነበር? እንዴት አሜሪካን ገባ? ምን ይማር ነበረ? Asylum seeker ኡ ምን ነበረ የሚለው እያንዳንዷ ነገር ሄኖክ የሺጥላ መረጃው አለን ሲጀመር ማለት ነው፣ እናውቀዋለን። ግንቦት ሰባት፣ ግንቦት አርበኞች ግንቦት ሰባት እኛ ከስር ያለነው አባላቶች defend ልናደርገው፣ ልንከላከልለት፣ ካስፈለገ መልስ ልንሰጥለት ይገባናል። ምክንያቱም እኔ ሲጀመር አንድ ሰው ወያኔን የሚያክል ትልቅ ጠላት አስቀምጦ የወያኔን የሚዋጋ ትልቁን ጠላታችንን የሚያስወግድልንን በትንሽ የጀመረውን መንቀፍ አይለባቸውም ነበር በመጀመሪያ ደረጃ ማለት ነው። ይሄ የሚያሳየው እንዴት ነው በተቃዋሚ ማሊያ ደጋፊ ወይም ወያኔ ሜዳ ላይ እያጠቁ ነው ያሉት። ለሰው ያንን ነገር ይነግሩታል። ኦሮሞ ጋር ሄደው የኦሮሞ ተቆርቋሪ ነን ቢሉ የሚሰማቸው የለም እነ ሄኖክን። ስለዚህ ይሄ ሚስኪን የአማራ ህዝብ ብዙም information ሊያገኝ በሚያችለው እልም ባለ ገጠር ውስጥ information እና transformation በሌለበት፣ ምክንያቱም ካየኸው አብዛኛውን የአማራ ክፍል በጣም ደካማ ነው። በጣም መንግስት ሆን ብሎ እድገት ላለመስጠት ሁሉም አካባቢ ሲለማ፣ ሁሉም አካባቢ ሲለማና ሁሉም አካባቢ እድገትን ሲያይ በጣም በሚያሳዝን ሁኔታ እድገትን ያላገኘ ክልል የአማራ ክልል ነው። በዚህም የተነሳ ገበሬው ብዙ information ላያውቅ ይችላል። ያንን ተጠቅመው ነው እነሱ በአማራ ስም ተነስተው አማራን እኛ እናቅልሃለን። በጣም የሚያሳዝነኝ 40 ዓመት ሙሉ 50 ዓመት ሙሉ አማራን እናቅልሃለን በሚሉት ሰዎች፣ እናቅልሃለን በሚሉት ድርጅቶች መጨፍጨፉ፣ መጎዳቱ፣ መጎሳቆሉ፣ መበደሉ ነው። እኔ ግንቦት ሰባትን ስመርጥ ለእኔ ነፃነት ያጎናጽፍልኛል ብዬ ሳይሆንም ማለት ነው ለነፃነት የሚከፈለውን ዋጋ አብሬው ልከፍል ነው። ስለዚህ ለነፃነት የምከፍለው ዋጋ ደግሞ ማለት ነው እዚህ ጋር ትናንሾቹ ውሾችን ከማባረር ይጀምራል። ገባ? ትናንሾቹን ውሾች ከማሳደድ ይጀምራል። እኔ ካላባረርኩለት ለሱ ማነውና ነው ብርሃኑ ነጋ መልስ የሚሰጠው? እንደውም አንድ ምን አለ መሰለ ከማስታውሰውና በጣም ከገረመኝ ነገር ማለት ነው የደሴው ላይ የቆቦው ላይ ናቲ መኮንንን ሲናገር ምንድን ነው ያለው? ይሄ ናቲ መኮንን ማለት ከእውቀት ያነሰ ምናምን ምናምን ብሎ እሱ ግንቦት ሰባት ነው በማለቱ ብቻ ከዛ አካባቢ ያሉ ሰዎች ሲደውሉልኝ ቤተሰቦቻችን የታሰሩት እሱ በሰጠው መረጃ ነው ብሏል። እዚህ ጋር ደግሞ በቀደም ዕለት የትናንትናው ሳይሆን ከዛ በፊት የተናገረው ላይ ምንድን ነው የሚለው? ግንቦት ሰባት ኢትዮጵያ ውስጥ አለው የሚል ከሆነ የትኛው ትግል ነው የኔ ነው የሚለው ትግል? የቄሮ ነው የፋኖ ነው? በመጀመሪያ ደረጃ ግንቦት ሰባት ያንን ነገር ማለት ነው ለህዝብ ማለት officially የመግለጽ መብት የለውም፣ ግዴታ የለበትም። ለአባላት በሚገባን መልኩ ይነግረናል። አባላት ስንሆን አካሄዱን እናውቀዋለን፣ እንወያያለን፣ እንትን እንላለን። ሄኖክ የሺጥላ በስነ ምግባር ከግንቦት ሰባት ተባሯል። Enough። አሁን ያንን በቀል ነው እያደረገ ያለው። ምክንያቱም ደግሞ አካሄዱ ጥሩ አልነበረም።
እስኪ ወደ ጉዱ ካሳ ልመለስና አቶ ጉዱ ካሳ እየሰማኸኝ ነው? እኔ ጋር ነህ?
አዎ እየሰማሁ ነው።
እንግዲህ ከወያኔ TPLF target ያደረገው ሚዲያንም ጭምር ነው። ኢሳት ሚዲያ አገር ቤት ማውረድ አልቻለም። በጣም ብዙ ብር በመክፈል በተደጋጋሚ ቢያወርደውም በተደጋጋሚ ወደ አየር በመምጣት እንትን ይላል እና እነዚህ ሰዎች አንዱ የሚያጠቁትም የጥቃት target የሆነው ኢሳት ነው እና ኢሳት ሚዲያ ለአማራ ህዝብ ምኑ ነው? ጠቅላላ ለኢትዮጵያ ህዝብ ምኑ ነው? የአማራ ህዝብ ያልኩበት ምክንያት ከዛ አካባቢ ጥቃት እየተሰነዘረበት ስለሆነ ብዬ ነው። እና እስኪ እዚህ ላይ ሂድበት እስኪ እና
አመሰግናለሁ።
በማርያም ይቀጥላል። ቀጥል መጀመሪያ አንተ።
አመሰግናለሁ። አይ ጥሩ ጥያቄ ነው የጠየቀኝ። ኢሳት ለአማራው ወይም ለኢትዮጵያ ሕዝብ ምኑ ነው? በጣም ህዝቡ ይሄ ለአማራም ሆነ ለኢትዮጵያ ሕዝብ ዓይንና ጆሮ ነው እየተባለ አሁን ያለው። Even ለህወሓት ለትግራይ ነፃ አውጪ የራሳቸውን ቴሌቪዥን በማያምኑበት ጊዜ ኢሳትን ነው ማረጋገጫቸው ማለት ይቻላል፣ ታችኛው ካድሬ። ምክንያቱም ላይኛው ሲዋሽ ታችኛው ካድሬ የሚያረጋግጠው ከኢሳት መረጃ በመስማት ነው እንጂ የኢትዮጵያ ሕዝብ በአሁኑ ሰዓት በየክልሉና በፌዴራል መንግስት በሚሉት የተተከሉትን የመገናኛ ብዙሃን ብዙም እምነት የለውም፣ አያዳምጣቸውም። ስለዚህ ይሄም እንደ መረጃ ኢሳት ላይ አንደኛ በአንድ ራስ ሁለት ምላስ የሚለው ነው። ትናንትና ይረዱ የነበሩት ዛሬ ወጥተው በተቃራኒው ኢሳትን እንትን ማለት ምን ማለት ነው? ይሄ እኮ የመረጃ ምንጭ ነው። መረጃዎች የተዛቡ ከሆነ ይሄ መረጃ ተዛብቷልና በዚህ አስተካክሉት ተብሎ እንዲስተካከል ማድረግ ያባት ነው። ኢሳት ላይ ኢሳትን እርዳታ አሳጥተነው ኮፈዳ ይዘን እያስለመንነው ነው ዛሬ ትናንትና የአማራ ልጆች ነበር የሚረዱት ተብሎ ዘራፍ ማለት ይሄ የተጎዳውን የተረገጠውን የአማራን ሕዝብ ነፃ ያወጣዋል። ይሄ ነው እና እንደዚህ አይነት ነገሮች እኔ በጣም ነው የማዝነው። እውን የአማራ አማራንን የሚሉ ከዚያ ማህበረሰብ የወጡ ናቸው። Even አማራ ማን ነው define ያደረገው? ጠላቱ አይደለም እንዴ? በመጀመሪያ ደረጃ ጠላት በቀደደልን ወይም በመሰስ ነፃ አንወጣም። በተቃራኒው ነው ሁልጊዜ መሆን ያለበት። ሚዲያ ተከልክሎ እነሱ የሚለቁት መረጃ ብቻ እንዲሰማና ሁልጊዜ በእነሱ እንዲደነቁር በሚደረግበት ሰዓት ዛሬ ይሄ አማራጭ ሚዲያ መገኘቱ የትኛው ላይ ነው ጉዳት? ሰው ይምረጥ። አድማጭ ነው የሚመርጠው፣ የሚሰማው መርጦ የሚያዳምጠው እንጂ እኛ ስለ ጮህን አይደለም። እና ዝም ብሎ በአየር እንትን ላይ ነው። እኔ እነዚህ ሰዎች ከአማራው ማህበረሰብ የወጡ ናቸው ወይ? የአማራ ማህበረሰብ ደም ጥቁር ደም የሚባል ባህል አለ። ምናልባት ካወቁት even በወንድምም በማንኛውም ዘንድ ጥቁር ደም ካለ ደሙን እስከሚመልስ አያወራም፣ ጥሩምባ አይነፋም፣ ዘራፍ አይልም። አሁን የተያዘው የትግራይ ነፃ አውጪ እየገረፈን እስር ቤት እየገደለን ምንም ሳንሰራ ዘራፍ ነው የምንለው እና ይሄ ከአማራ ስነልቦናና ባህል ውጭ ነው፣ ሊያውቁት ይገባል። ጠላቱን ከገደለ በኋላ ነው የሚፎክር። ይሄንን ከማድረግ ውጭ መደራጀትም ካለብን መደራጀት አለብን። እስኪ ማነኝ አማራ የሚለው ከኛ በላይ ሰራ የሚለው እንዴ? ራሳችን define እናድርግ እንዴ? እከሌ ነኝ እያልን ስራችን ይመስክር።
ያው እኔን አስገደዱኝ እኮ አማራ ነኝ ያስባሉኝ። እኔ
እውነቴን ነው። እኛ ራሳችን define እናድርግ። እንደዚህ ሰርቻለሁ ብዬ ሪፖርት ላድርግ እና ይሄ ሊቆም ለማንኛውም የሚጠቅም አይደለም። እኔ አውቅልሃለሁ የሚል አይጠቅምም። እና በእኛ እርዳታ ኢሳት ተንገዳግዶ የሚወድቅ ከሆነ እስከዛሬ ይወድቅ ነበር። በእኛ እርዳታ አይደለም፣ በኢትዮጵያ ሕዝብ እርዳታ ነው ያለው። በእኛ ስል አማራንም ብለን ራሳችንን identify ባረጋ እና እባካችሁ ይሄ ለየትኛውም አይጠቅምም። መረጃውን አድማጩ ይምረጥ። ኢሳት አይደለም ለኢትዮጵያ ወይም ለአማራ ለተጎዳው ለማንም ጠላት አይደለም። ይሄ ሚዲያ ነው። በግድ አዳምጥ አይባልም። መርጦ የማዳመጥ የአድማጩ መብት ነው እና ግራ ገብቶናል። የሚመጡትንም መረጃዎች ሳናጣጥም ሳንለይ ነው የምንቀበላቸውና በተለይ በውጭ ያሉ እህቶች፣ እውነቴን ነው የሚያለቅሱ እህቶች አሉ፣ ግራ ገብቷቸው በዚህ ጩኸት የተጨነቁ አለ፣ ምን እየሆነ ነው የሚሉ አሉ። ባካችሁ እና እንደዚህ ነው። ይሄንን እያደረግን ነው። ከጠላታችን በላይ እኛ ጠላት እየሆንን ነው። እስኪ ከሰራንም ዝም ብለን እንስራና ስራችን ይናገር። የምናደራጀው ካለ ሰየው፣ ሚዲያም ይሁን ሌላ ያ ስራችን ይናገር። እኛም ምንድነው ስራ ምስክር እኮ ነው። እና ክንዱ ባጭሩ ለጠየቀኝ ይሄ ለአማራውም ሆነ ለኢትዮጵያ ሕዝብ ይሄ የመረጃ ምንጭ ነው እንጂ ልንገድበው የምንችል አይደለም። ገድበን የምናስቀረው አይደለም። ህዝቡ መርጦ ይስማ። Thank you።
ወደ አምደ ጽዮን ነው የማመራው።
ክንዱ እዚህ ጋር ልጨምርልህ ሰዓት የለኝም።
አንዴ ጠብቂኝ ራሄል፣ አንዴ ጠብቂኝ። አምደ ማርያም በስልክ አለና ወደ እሱ ልመለስ። እንግዲህ አምደ ማርያም አንተ የአርበኞች ግንቦት 7 አባልም ነህ፣ እዛ መሬት ላይ የምትታገል ወንድማችን ነህ እና አሁን እየተነሱ ያሉት ኦነግን አቅርባችሁ ODFን አቅርባችሁ፣ ኦነግን የሚሉት ODFን ለማለት ነው። ሌላውን ታርቃላችሁ። እቺ 100 ጊዜ ጠይቀውን 200 ጊዜ መልሰናል። ሁል ጊዜ ደጋግሞ የሚያነሷት ነገር ነው እና እስኪ እኔም ባለፈው ትንሽ ለመነካካት ሞክሬያለሁ። እስኪ አንተ ይሄንን ነገር ግልጽ አድርገው፣ ከማን ጋር ነው የተዋሃዱት? ውህደቱ እንዴት ነው? እውነት የአማራ ድርጅቶችን መዋሃድ አብሮ መስራት አልፈለግም። ውህደት እንኳን አይደለም አብሮ መስራት ተፈልጓል። ንቅናቄ የሚል አገራዊ ንቅናቄ የሚል የኢትዮጵያ ሕዝብ አገራዊ ንቅናቄ የሚል መስርተው እዛ ውስጥ አብረው እየሰሩ ነው ያሉት እና አማራውን አገለላችሁ የሚባለው ሲጀምር በድርጅትና በህዝብ መካከል ያለው ልዩነት አይታያቸውም ወይ? ምን አሁን የሆነ ስብስብ ተሰባስቦ አርበኞች ግንቦት 7 እዛ ውስጥ ባያካትቱት ኢትዮጵያን አላካተታችኋትም ልለው ለምን? አርበኞች ግንቦት 7 በኢትዮጵያ ስም ነው እንትን ያለው። ስለዚህ ይሄንን እንደው እየደጋገሙ እነሱን በነካቸው ቁጥር ሊያሸማቅቁ አማራነት ይላሉ። አማራን እንትን አልክ። አሁን እዚህ ውስጥ አንዱ የሚቸከችከው እሱን ብትናገረው አማራን ተናገርክ ይላል። ራሄል ቅድም እኔ አማራ ነኝ ብላለች። ራሄልን እንደ ራሄልነቷ ብናገራት አማራን ተናገርክ ልትለኝ ነው። ስለዚህ ይህንንም ነገር አክለው አንደኛ ድርጅትና በህዝብ መካከል ያለው ልዩነት ማንም ውክልና እንደሌለው፣ ሁለተኛ ደግሞ ከነዚህ ድርጅቶች ጋር የተደረገው ስምምነት ምን ማለት ነው? የእነሱን ዘረኝነት accept ማድረግ ነው ወይስ እንዴት ነው? ይሄን ሄድበት እስኪ።
መጀመሪያ እኔ ሊሰመርበት የሚገባው ጉዳይ ብዬ የማስበው እኛን ጨምሮ አርበኞች ግንቦት 7 በዘር የተውጣጣ ድርጅት አይደለም። በኢትዮጵያዊነት ላይ ተመስርቶ የኢትዮጵያ ነፃ ለማውጣት ራሱን መስዋዕትነት እየከፈለ ያለ ድርጅት ነው። የብዙ የትግል ጓዶቻችን ሕይወት አስከፍሏል። አርበኞች ግንቦት 7ን የኢትዮጵያ ሕዝብ ስንቅ አዋጥቶ ጦር አስታጥቆ ለነፃነት የታገልልኝ ወክሎ የላከው ድርጅት አይደለም። አርበኞች ግንቦት 7 የህዝብ ስቃይና የህዝብ መከራ፣ የህዝብ ጭቆና፣ የህዝብ በደል፣ የህዝብ መከፋት፣ የህዝብ መሰደድ እረፍት የነሳቸው ሰዎች፣ የኢትዮጵያ ህዝብ አብራክ የወጡ ሰዎች የኢትዮጵያ ህዝብ ነፃነትን ለማቀዳጀት የራሳቸው ያላቸውን ነገር አጥተው።
Hello፣
ይቆራረጣል።
አዎ ወጥ መሰለኝ። Hello፣ ኔትወርክ ነው እንግዲህ እሱ ጋር ያለው ኔትወርክ አስቸጋሪ ነው። እሺ እሱ ከሚመጣ እሺ ራሄል ሂጂ።
ክንዱ እዚህ ጋር ጨምርልኝ። ምን አለ መሰለ ስለ ኢሳት እኔ በጣም የሚገርመኝ ማለት ነው ለማንኛውም ለተቃዋሚው ማለት ነው አይኑን የከፈተ ዛሬ ምናልባት ኦኤምኤንም ወይም ሌላ ሚዲያዎች ቢፈጠሩ ለነዛ ሚዲያዎች በር ከፋቹ የመጀመሪያው ኢሳት ነው። ተውና ለነሱ አይደለም ለነ ሄኖክ ራሱ እዚህ መድረስ ኢሳት ነው ትልቁን አስተዋጽኦ ያደረጉት። ከኢሳት ተጠግተው በኢሳት ነው ከህዝብ ጋር የተግባቡትኝ። ግን አሁን መልሰው ዞረው ኢሳትን አታዳምጡ፣ ኢሳትን አዳምጡ። በመጀመሪያ ደረጃ እነሱ ማን የወከላቸው?
የአማራ ታጋይ ነን ብለው ውክልና ከየት ነው ያገኙትኝ? ይሄንን ተመልከቱ፣ ይሄንን አትመልከቱ፣ ይሄንን እዩ፣ ይሄንን አትዩ የሚሉበት ምንም አይነት reason ም ሆነ ምንም አይነት ምክንያት የላቸውም። ትናንትና ለምንድን ነው እሱ ኢሳት ውስጥ ገብቶ ግጥሞችንም ምኖችንም ሲያቀርብ የነበረው? ህዝብ ዘንድ እስከሚገቡ ድረስ ነው። የሚገርም በጣም ብዙ ሰዎችን አይቻለሁ። በህዝብ ዘንድ like እና follow ምናምን እንዲያገኙ ኢትዮጵያ የሚል ስም ይጠራሉ። Like እና የሆነ ነገር እንዲያገኙ ኢትዮጵያ ኢሳት ምናምን ይሉና ልክ ብዙ ተከታይ ሲኖራቸው አጀንዳቸውን ያወጣሉ። ገባህ አይደለም? በነገራችን ላይ እዚህ ጋር ትልቅ ነገር ማሰብ ያለብን አማርኛ መናገርና አማራ መሆን ይለያያል። አማርኛ ተናጋሪ ሁሉ አማራ አይደለም። እዚህ ጋር አማርኛ ስለተናገርኩኝ እኔ አማራ አይደለሁም፣ ወይም እንግሊዝኛ ስለተናገርኩኝም ፈረንጅ አይደለሁም። ገባ? ቋንቋችንን ብዙዎች ይናገሩታል፣ ብዙዎቹ ማህበረሰብ ይናገሩታል። ስለዚህ ሄኖክ ተነስቶ አማራ ነኝ ስላለ አማራ ነው ብዬ አላስብም። ወይም አንዱ ተነስቶ እኔ እኮ አማራ ነኝ ምናምን ቢል ማለት ነው ያንን አይደለም የማስበው። ስለዚህ እነሱ ማለት ነው በአማራው ህዝብ በሰፊው ህዝብ እየተጠቀሙ ነው ያሉትኝ እንጂ የአማራውን ህዝብ እየጠቀሙት አይደለም። አንድ ነገር አለ። ግንቦት ሰባት እነሱ እንደሚሉት አልሰራም የሚሉት ወይም ገንዘብ ለመሰብሰብ ነው፣ ኢሳት ገንዘብ መሰብሰብ ብቻ ነው፣ ምንም ፋይዳ የለውም የሚሉ ከሆነ ለዛ አላማው እኮ ማለት ነው ለዛ አላማቸው ወርደው መሬት ወርደው እየሰሩ ነው። ከኮምፒውተር ጀርባ አይደለም ጥይቱን እየተኮሱት ያሉትኝ። ከቤታቸው ቁጭ ብለው የሞቀ ጋቢያቸውን ለብሰው አይደለም፣ ወርደው አፈር ግጠው ነው ለኢትዮጵያ ነፃነት የታገሉትኝ። እውነት እነሱ ለአማራን እንታገላለን፣ ለአማራ እናስባለን፣ አማራ ነፃ ይውጣ የሚሉ ከሆነ ማለት ነው ውረድ እንውረድ ነው። እዚህ ጋር ጥያቄው ወርደ መሬት ላይ የሚታይ ስራ መስራት ነው እንጂ እዛ አሜሪካን ሀገር ማንም የማይናገር መብት የሚከበርበት ሀገር ላይ ቁጭ ብለህ ማለት ነው ወያኔን የሚታገል ጠላታችንን የሚጥል አካል ለህዝቡ ዓይንና ጆሮን የሆነ ሚዲያ የማንንም አፍ ያስከፈተን ሚዲያ ክፍት አፍ ሁሉ አፉን እዛ ነው የፈታው፣ ተብታባ ሁሉ እዛ አፉን የፈታበት ማንም ሰው አሁን ሄዶ አስተያየት መስጠት ቢችል በስልክ አስተያየቱ ስድቡን ቢሰጥ እንኳን የሚያስተላልፍ አካል እንዴት ነው እንትን የሚለው? በዚህ ሰዓት እኮ ግንቦት ሰባት አልነበረም። ኢትዮጵያ መግለጫ ትሁን የወያኔ መንግስት መግለጫ ይሁን ማላገጫ የሆነ ነገር ሲያወጣብን ስለሱ እንኳን አንድ የተናገሩት ነገር የለም። ለምንድን ነው የማንነቀው?
Okay፣
Hello፣ በስማችን Okay፣ አንዴ ልጨርስ።
አምደ ማርያም ተመልሷል። እና አጠቃሊና ወደ አምደ ማርያም እንሄዳለን።
Okay፣ hello hello።
አጠቃላይ ሀሳብሽን።
እና በስማችን በአማራነታችን እስከ መቼ ነው የሚነገድብን? እስከ መቼ ነው አሜሪካን ቁጭ ብሎ ብር የሚሰበሰብብን? ግንቦት ሰባት እኮ ወርዶ ነው እየሰበሰበ ያለው። እንዴ ባለፈው ርስቴ አሜሪካን መጣች ተባለና ማለት ነው ብር ሰበሰበች። በእኔ በኩል ነው ለአቤ ጎቤ ብር የሚሰጠው ያለበትን ካወቀች በኋላ አቤ ጎቤ የተሰዋው። እንዴ ይሄ እኮ የእነሱ እጅ አለበት። እንዴ አማራውን እናታግላለን እያሉ እኮ አማራውን የሚያስጠቁትኝ፣ አማራውን እናስታጥቃለን እያሉ የትግል ቦታውን እየጠቆሙ የሚያስገድሉትኝ እኮ እነሱ ናቸው። እና እስከ መቼ ነው እንደዚህ የሚሆነው? እንዴ ለምንድን ነው ውጪ ያለነው ሰዎች የማንነቃው? ውጪ ከነሱ ውጪ ያለነው ማሰብ የምንችል ማገናዘብ የምንችል ሰዎች እስከ መቼ ነው እንደዚህ አይነት ነገር የምናደርገው? እና ይሄንን ነገር ነው መመለስ ያለብን። አንደኛቸው እነሱ የጥላቻና የቅናት መንፈስ የበታችነት መንፈስ ስለተጸናወታቸው ግንቦት ሰባት የሚሰራው ነገር አይጥማቸውም። ስለዚህ ከስር ከስር እየተከተሉ እንዳበደ ውሻ እየተናከሱ stuck ያደርጋሉ። እና ይሄ እስከ መቼ ነው የሚሆነው?
በቃ ሀሳብሽን ጠቅሊውና ወደ አምደ ማርያም
መደረግ ያለበት ነገር መደረግ አለ።
ራሄል ወደ አንቺ እመለሳለሁ። አምደ ማርያም እንትኑ ስለሚያስቸግረው ኔትወርክም ወደ እሱ ልሂድ። አምደ ማርያም የጀመርከውን ጨርሰው እስኪ፣ ኔትወርክ አስቸጋሪ ስለሆነ ነው።
ይህን ከግምት ውስጥ በማድረግ እንግዲህ ቢቆራረጥም ከአቆምኩበት ለመቀጠል እሞክራለሁ። እንግዲህ የእኛ ድርጅት ጨምሮ እንዳልኩት የኢትዮጵያ ሕዝብ ወኪል አይደለም።
ነገር ግልጽ ማድረግ ይመስል እዚህ ስለ ምርጫ ካነሳው ድርጅታችን የሚታገለው ሁላችን የኢትዮጵያን ሕዝብ የስልጣን ባለቤት ለማድረግ በሽግግር መንግስት በኋላ ራሱን እንደ ፓርቲ አድርጎ ለውድድር የሚቀርብ ድርጅት የኢትዮጵያን ሕዝብ የስልጣን ባለቤት ለማድረግ የሚታገል ድርጅት ነው። ሁሉም ሰው ማወቅ ያለበት ይመስለኛል። ወደ ሌላው ሰው ወደ ሌሎች ሲሄድ እኔ አንድ የአማራ ተወላጅ መተቸት መሳደብ አያስፈልግም ብዬ ነው የማምነው። ምክንያቱም ስድብ የኢትዮጵያዊነት ባህል አይደለም፣ መገለጫ አይደለም። እነሱ ይሳደቡ እንደፈለጉት። ነገር ግን ለሚሳደቡት ስም ለሚያጠለሹት በምክንያት ማስረዳት ማለት ያ ሰው ወይም ያ ድርጅት ለአማራ ሕዝብ እታገላለሁ ብሎ ራሱን እንደ አማራ ሕዝብ እንደራሴነት ስለቆጠረ ብቻ እና ጨዋው ቆራጡ ጀግናው የአማራ ሕዝብ ተሰደበ፣ የአማራ ሕዝብ ተነካ ማለት ይመስለኛል። ቅድም እንዳልኩ ውክልናን ለማግኘት ማህበረሰቡ ወይንም የሀገሪቱ ሕዝብ ወይንም የአካባቢው ሕዝብ እዘዝ በወንበሬ ተናገር በከንፈሬ ብሎ ያንተ ውክልናውን ሊሰጥ ይገባል ነው የሚታይ። ወደ ሁለተኛው ጥያቄ ስገባ አርበኞች ግንቦት ሰባት የኢትዮጵያ ጉዳይ ላይ ያገባናል ከሚል ኃይል ጋር አብሮ ለመስራት በሩ ክፍት ነው። በባለፈውም ተቋረጠብኝና በደንብ ሳልገልጸው ቀረ። ነገር ግን ከማንም ድርጅት ጋር አብሮ ለመስራት የሚያስቀምጣቸው መሰረታዊ የሆኑ የማይናወጡ የማይንገራጋጭ ምንድን ነው የሚባለው የማይናወጡ መሰረቶች አሉ። እነኚህ መሰረቶች ምንድን ናቸው? አንደኛ የኢትዮጵያ አንድነት በዘላቂነት፣ ሁለተኛ ከወያኔ ውድቀት በኋላ የሚመሰረተው መንግስት ወይንም ስልጣን የሚይዘው ወደ ዙፋኑ የሚወጣው በህዝብ መልካም ፍቃድ ሲሆን በምርጫ ብቻም አይደለም። ህዝቡ አመኔታ ሲያጣበት እንኳን መልሶ በሰላማዊ መንገድ የሚወርድበት ስርዓት ለመፍጠር እነዚህ ድርጅቶች እስከተስማሙ ድረስ አብረን እንሰራለን። እና ትናንት ሌላ ታሪክ ነው። እኔ በትናንት ታሪክ አልፈርጅም ሰው። በፖለቲካ ትግል ደግሞ ዘላለማዊ ወዳጅና ዘላለማዊ ጠላት የ political science ጠበብቶች እንደሚሉ በትናንት የተማዘዝን፣ በትናንት ታሪካችን፣ በትናንት ቁርጣችን እየተቀዛቀዝን የነገን የልጆቻችን ህይወት አናበላሽም። ዛሬ ላይ ሆነን ነገን አርቀን ነው የምናየው። ዛሬ ላይ በማይናወጥ መሰረት ነገ ነው የምንገነባው። ለማድረግ ደግሞ ዛሬ ትግል ላይ ሆነህ አብረህ መስራት፣ አብረህ መታገል፣ አብረህ መተማመን አለብህ። ከእነዚህ ሰዎች ጋር የምንሰራው ደግሞ በዚህ መንገድ ነው። አርበኞች ግንቦት ሰባት ከማንም ኃይል ጋር አብሮ ለመታገል ይስማማ፣ ይደራደር፣ የኢትዮጵያን ህዝብ ጥቅም በምንም መንገድ፣ የኢትዮጵያን ህዝብ አንድነት በምንም መንገድ ለድርድርና ለጥያቄ እንዲቀርብ አያደርግም። የኢትዮጵያ ህዝብ አንድነት ሲባል ቅድም እንዳልኩት መሬቱ አይደለም። የኢትዮጵያ አንድነት ሲባል ከመሬቱ ይልቃል፣ ህዝቡ ነው። ኢትዮጵያ አንድነት የአርበኞች ግንቦት ሰባት እየታገለ ለምንድን ነው አንድን ትልቅ ማህበረሰብ ጠላትነት የሚፈርጅ ነው? ራሱ የሚታገልለትን ዓላማ እንዴት ነው ሊጻረር የሚገባው?
ማህበረሰብ ልጆች፣ የአማራ ተወላጆች ከዚህ ድርጅት ጋር አብረው መስዋዕትነት የሚከፍሉ በደንብ መመለስ። ከዚያ ውጭ ግን እነኚህ የአማራ አክቲቪስት፣ የአማራ ድርጅት ወይም በአማራ እንታገላለን የሚሉ ሰዎች በተደጋጋሚ የእኛን ድርጅት ከፍተኛ አመራሮች ጠይቀናል። ስብሰባ ላይ አንስተናል። ለምንድን ነው የአማራ ስም የተቋቋሙ ድርጅቶች አሉ፣ አብሮ መታገል ለምንድን ነው የማይፈልጉ? በራቸው ግን ደጋጋሚ አንኳኩተናል። አብረን እንታገል ብለን በጋራ መታገል የጋራ ጠላት ያለ፣ ጋራ ሀገር ነው ያለ። ጋራ ጠላታችንና ለጋራ ሀገራችን አንድ የማያደርገን ምክንያት ምንድን ነው? ብለን ጠይቀናል። ስለዚህ በሩ ዝግ ነው። በሩን ዘግተህ ጅራፍ ራሱን ገርፎ ራሱ ይጮሃል፣ ራሱ ገርፎ ራሱ ይጮሃል እንደሚባለው አርበኞች ግንቦት ሰባት አማራን ያገለለ ነው ማለት ሲጀመር አማራን ያገለለ ድርጅት አይደለም። ለአሁን ኢትዮጵያውያን ያገለለ ድርጅት አይደለም። ኢትዮጵያና ለኢትዮጵያ አንድነት የሚታገል ድርጅት ኢትዮጵያውያንን በሙሉ ታገል ውስጥ ያቅፋል። ትንሽ ሆኑ በአማራ ስም የተደራጁ ሰዎች ራሳቸውን አንበባብለው አንድ መመለስ ያለበት ጥያቄ ያለ ይመስለኛል። እውነት ለአማራ ሕዝብ የምትታገል ከሆነ፣ የሚታገሉ ከሆነ ምንድን ነው እንደ አሜባ ራስህን በሰባት በስምንት መቆራረጥ ምንድን ነው? እንደ አማራ አይደል ያለ? እንደ አማራ መሪ ራስ ለአማራ ሕዝብ መታገልስ አርበኞች ግንቦት ሰባትን መተቸት፣ አርበኞች ግንቦት ሰባትን የሌለ ሰው መስጠት ነው። ቅድም እንዳልኩት በመጨቃጨቅ በመጣት ዘራፍ በማለት ነፃ ይወጣል። ስለዚህ እኔ ብዙ ሰዓት ወሰድኩኝ። ለሌሎች ተናጋሪዎች እድሉን ልስጥ።
አመሰግናለሁ።
Connection ካልተቆራረጠ ጥያቄዎች አሉ።
ጥሩ። በመሀል አናን የሚባል ልጅ አስገባና መልሼ እደውልልሃለሁ ካለ። Okay፣ እሺ። ዘር ለገበሬ እንግዲህ ውይይቱን ስትከታተል ነበር። በአጠቃላይ እነዚህ ኃይሎች ከምን የመነጨ ነው የአንድነት ኃይሉን እንደ ጀርባቸው ቅማል የጠመዱት? ለአማራ ለመቆርቆር፣ ለአማራ ለመታገል የግድ በአንድነት ኃይሉ መፍረስ አለበት፣ መጥፋት አለበት የሚል አካሄድ ነው የያዙት እና ከምን የመነጨ ነው ትላለህ? እስኪ በአጠቃላይ በዚህ 2 ዓመት ያለውን ነገር እስኪ ጠቅለል አድርገህ አቅርበው።
Okay፣ አመሰግናለሁ ወንድሞቼ። በመጀመሪያ አሁን በተለይ አሁን በዶክተር ታደሰ ብሩ ላይ አፋቸውን የሚከፍቱት፣ እኔ አሁን እዚህ የምንነጋገረው ስለ ኢትዮጵያ ነው፣ ስለ ታላቋ ኢትዮጵያ ነው እንጂ ስለ ዘር አይደለም። እዚህ ጋር ሄኖክም ይሁን እነዚህ በአማራ ስም የተደራጃችሁ አፋችሁን የምትከፍቱት እናንተን ስንናገር አማራን ለምን ትናገራላችሁ፣ አማራ ሲደራጅ ምናምን የምታወሩት የተለየ ነገር ነው። እና እች እንኳን እችንና ካለሰፈሯ የመጣች ዝንብ የዝንብ ጾታ መለየት ጀምረናል። ወንድ ዝንብ ቤቱ ነው፣ ሴቱ ዝንብ ቤቱ ነው እያልን መለየት ጀምረናል። በተለይ የደደቢት አማሮችንና እውነተኛ አማሮችን እንለያለን። ለእናንተ አማራነትን ማን የሰጠው እናውቃችኋለን። እኛን የሻዕቢያ ቅጥረኞች ናችሁ ብትሉን እናንተ የወያኔ ቅጥረኞች ናችሁ። በአሁን ሰዓት የኢትዮጵያን ሕዝብ እየጨፈጨፈ እየገደለ ያለው፣ አማራውን እየጨፈጨፈ ያለው ህወሓት እንጂ ሻዕቢያ አይደለም። እና እኛ እንበልጣለን ከእናንተ። እናንተ የሻዕቢያ ቅጥረኞች ናችሁ የምትሉን፣ አዎ okay። እናንተ ግን የወያኔ ቅጥረኞች ናችሁ። ምክንያቱም የምትሰሩት የወያኔን ስራ ነው። እዚህ ጋር ዘር እየጠራችሁ ምን ቀራችሁ? ጉራጌ ትላላችሁ፣ ኦሮሞ ትላላችሁ፣ ሲዳማ፣ ያልገባችሁበት ቦታ የለም። እናንተ ታዲያ የአማራ ወዳጅ ናችሁ? የአማራ ጠላቶች ዋነኛ ቀንደኛ የአማራ ጠላት እናንተ ናችሁ እና ሊነገራችሁ ይገባል። ሄኖክ አጥሚታም ነው። ትናንትና አጥሚቱን ሙቁን እየቀቀለ አፉን ቢከፍት ሄኖክን መናገር የአማራን ህዝብ መናገር አይደለም። ትልቁን ጀግናውን የአማራን ህዝብ መናገር አይደለም። እና ይህንን አስረግጠን እነግራችኋለን። ከኛ በላይም አማራነት የለም። ከኛ በላይ አማራ የለም። እንነግራችኋለን። ለእናንተ አማራነትን ማን የሰጠው? አሁን ቅድም የምትናገረው እህታችን እኮ እናንተ እንትንና ምን ሳትለዩ ለህዝቧ መጮህ የጀመረች፣ ስንት ዓመት ሙሉ ለኢትዮጵያዊነት ለህዝቧ ስትጮህ የነበረች ልጅ ነች። ዛሬ አፍን የምትከፍተው እሷ ላይ። እና ምንድነው ዋናው ነገር? ይሄ ነገር ሲጀመር ክንዱ ከመጀመሪያው ካመጣጡ ነኝ። ምናልባት ጉዱ ካሳም ብዙ ጊዜ አብረን እንተዋወቃለን። ይሄ የአማራ ድርጅቶች ሲመሰረቱ እነሱ የሚገምቱት አብዛኛው አማራ የአርበኞች ግንቦት ሰባት እና የኢሳት ደጋፊ ነው ብለው ስለሚያምኑ የግድ የአርበኞች ግንቦት ሰባት ስም መቆሸሽ አለበት፣ የግድ ኢሳት መቆሸሽ አለበት እና ከአማራ ድርጅቶች ከመጀመሪያው ጀምሮ ይህንን ሲሰሩ ነበር። አንደኛውን የቤተ አማራን መስራች ታውቋለች፣ ቅድም የተናገረችው እህታችን ጠንቅቃ ታውቋለች፣ ምን ሲሰሩ እንደነበረ፣ በደቡብ አፍሪካ ምን ሲሰሩ እንደነበር። ከኢትዮጵያዊነት ተገለው በስነ ምግባር ከአርበኞች ግንቦት ሰባት ሲገለሉ አርበኞች ግንቦት ሰባት የአማራ ጠላት ነው ብለው መጡ። እኔ አማራ ነኝ መናገር ካስፈለገኝ እንዲያው እኔ አፍራለሁ። አማራ ነኝ ስል አፍራለሁ። የሚያኮራኝ ኢትዮጵያዊነት ነው፣ ዘሬ አያኮራኝም። ግን እድሜ ለወያኔ እናንተ ዘራችንን እንድንጠራ አስደረጋችሁና ለአማራ ተወካይ ማን ያደረገ? ማን አባ ነው ለአማራ ተቆርቋሪ ያደረገ? እዛው መንደርህን፣ group ህን፣ ስብስብን ቁጠር ነው የምለው እኔ። ሄኖክም ይሁን መብታቸው ነው። በአማራ ድርጅት የተደራጃችሁ መብታችሁ ነው። ግን አማራን አትንካ አትበል። አማራን የነካ የለም። አማራ ቆራጥ ኢትዮጵያዊ ነው። የአማራነት ደም ኢትዮጵያዊነት ነው። ግን እናንተን ስንናገር ለእናንተ መልስ ሲሰጥ አማራን ምን ያደርጋችሁ ምናምን ብትል ማንም አይሰማም። ይሄ የተበላበት እቁብ ነው። እና የዶክተር ታደሰ ብሩ ጽሁፍ ምናልባት ትምህርት ነው፣ በገንዘብ ገዝተን የማናገኘው። ስንት ዩኒቨርሲቲ ውስጥ እየተከፈላቸው የሚያስተምሩ ምሁሮቻችን ይህንን በነፃ የሚያስተምሩን ትምህርት መማር ሲገባን አሁን የተና የአማራ ጠላት ነው ይላል እየተነሳ። እንዴት ነው የአማራ ጠላት የሚሆነው? የኔ ቤተሰቦች አዲስ አበባ አልተወለዱም፣ አላደጉም። አባቴ ኮለዬ እናቴ ከምንጃር መጣ፣ እኔን አዲስ አበባ ላይ ወለዱኝ። እኔ ነኝ እንጂ አዲስ አበባ ልጅ እነሱ አይደሉም። ይሄ ምን ማለት ነው? እስቲ ትርጉሙን እስቲ ንገሩኝ። አሁን ይሄ ማለት እንደው እስከ መጨረሻው ብታዳምጡት ጽሁፉን ልንማርበት የሚገባ ነው እንጂ ልንናቆርበት ወይም negative ነገር ይዘን ልንነሳበት አይገባም ነበር። እና አሁን ምንድነው ሀሳባቸው ክንዱ? ይሄ 2 ዓመት በተለይ በተለይ የበዛው ነው የምልህ የኮሎኔል ደመቀ ጀግንነት የታየበት እዛ በጎንደር ላይ ወያኔውን አንቀጥቅጦ እንደዛ የሆነበት ጊዜ ነው እነዚህ የተነሱት። ነገርኩ። ሀብታሙ አያሌው ታሞ ነበር ያኔ። ጎንደር ያለው ወጣት ኢትዮጵያዊ ወጣት የመይሳው ልጆች የኦሮሞ ደም የኔ ደም ነው፣ በቀለ ገርባ መሪ እንጂ አሸባሪ አይደለም ሲሉ እነኚህ ሰዎች ተቃውመዋል። የአማራ ብሔርተኞች ይሄ ከኛ ዓላማ ውጪ ነው፣ ልክ ወጣቱን የሚመሩት እነሱ እንደሆነ ከኛ ዓላማ ውጪ ነው፣ ለምን በቀለ ገርባ መሪያችን ነው ትላላችሁ ሁሉ ብለው complain ሲያቀርቡ ነበረ። ከእንትና ጀምሮ ይሄ ማን ነው ኃይለ ኢየሱስ ምናምን የሚሉት ሀራን እናውቀዋለን። ፓልቶክ ላይ ስንት ዓመት እናውቀዋለን። ስንት ዓመት የኢትዮጵያ የነጻነት ትግል ጠላቶች ሆነው አንድነት የኢትዮጵያ አንድነት ጠላቶች ሆነው ሲሰሩ የነበሩ ሰዎች ናቸው። ዛሬ የአማራ ብሔርተኝነት ተከፈተላቸውና እዛው ውስጥ ዘለው የገቡት እና እያንዳንዷን እናውቃታለን።
እስኪ እሱ ላይ ላቆምህና እመለስበታለሁ።
ስለዚህ
አናኒ እዚህ መስመር ላይ ስላለ አንዴ ለሱ ቅድሚያ ልስጠው እና ወደ ጉዱ ካሳ ሄጄ ወደ አንተ መለሳለሁ መልሼ።
Okay።
እሺ አናኒ ይቅርታ እንግዲህ ዘር ለገበሬም ገና መግባቱ ስለሆነ ነው።
That's okay. ይሰማል?
አዎ ይሰማል፣ ይሰማል። አዎ።
Okay፣ እኔ ልል የምችለው እንደው በጣም የሚያሳዝነው እንደው በአማራነት የማፍረው እንደው የአማራንን እናንተ የተሸጣችሁ እናንተ የሻዕቢያ ምናምኖች የሚሉን ግለሰቦች እኔ የአእምሯቸውንም የ mental disorder የደረሰ ምንም ያስታውቃል። ይሄ የግድ ዶክተር መሆን እና የሚጠይቅ ነገር አለ። ራሱ ቪዲዮ ላይ ስታየው is like something በሽተኛ ልጅ እኔ I mean እሱ ነው አሁን እኔም ያናድደን። አማራው ንቃ፣ አማራው ተንቃቃ ምናምን እያለ ሲያወራ እሸማቀቃለሁ። አማራነት መጀመሪያ ሄኖክ የሺጥላ ይህን ቪዲዮ ከሰማ ጭንቅላትህን ታከም። የግለሰባዊ ምክሬ ነው። አሁን የማስወለድ ግለሰባዊ ምክሬ ይህን ቪዲዮ ከሰማ ዶክተር ጋር ሂድ፣ psychiatrist ኦች ጋር ሂድ። ሁለተኛ ደግሞ ምለው በአማራነት የማዝነው ምለው እኔ ስለ ወልቃይት ማውቀው ነገር የለም። ኢትዮጵያ ውስጥ እያለሁ ከንሻ የሚባል አካባቢ አውቃለሁ፣ አልሄድኩበትም። እዛ የሚባሉ አካባቢ አውቃለሁ። ወልቃይት የሚባል ነገር አላውቅም።
አላቅም ስላችሁ ደግሞ ለሌላ ነገር አለ። ስለዚህ እኔ አዲስ አበባ ተወልጄ አላቅም ስላችሁ ወልቃይት ቦታ የለም ለማለትም አይደለም። Comment ሰንዝሩና አንድ አናን የሚባል ልጅ ብላችሁ አውሩ። ሰዓት ነው ያሳወቀን።
ትክክል።
ለሆነ ለአመት ይሆናል ያወራው። የአማራውን ክልል የትግራይ ወያኔ ሊወስደው ነው ብሎ ወልቃይት አማራዎች ላይ የደረሰው በደል ናችን እስከገረን ይሳት ደም እስከምናነባ አንተና የኮርኔል ደመቀ ጥይት እስከምትኩስ ድረስ ሲያወራ ከወልቃይት አስተባባሪ ኮሚቴዎች ጋር ሲያወራልን የነበረው ኢሳት ነው። ምን መመዘኛችሁ ነው ኢሳት ለእናንተ ጠላት የሆነው? እናንተ አማሮች ነን፣ እናንተ አማሮች አላችሁ ገንዘቡ እዚህ ጋር የምትጽፉ ብናያለን ግንዛቤያችሁ የት ድረስ ነው? ምን መላቀጥ ነው? ሌላው ሰሞኑን አንድ በቪዲዮ ገ ያሉ ግንቦት ሰባት በልሳኑ እንትን ምንድን ነው ሁለት ነገር ሁለት ቋንቋ ተናጋሪ መሆን አለብን ላይ ከዚህ በኋላ ስልጣን ለመያዝ ብሎ አለ በርዕሰ አንቀጹ ብለው አንድ ሰሞን አራበሹት። ሰው ያው ዘመነ ሞቶ ነበር፣ ኖሮ ነበር፣ እናቱን የቀበሩት አይ እግሩን የቀበሩት የሚሉት ነገር ዝም አሉ። አሁን እሱኛውን ደግሞ የእሱን እኔ ፌስቡክ ላይ ልኬልሃለሁ።
አዎ ልከህልኛል።
አሁን በኋላ ማሳየት
እስኪ ቆይ ካሜራውን ማሳየት ከቻልኩ እሞክራለሁ። እሺ አንድ ጊዜ እስኪ ታገሰኝና ስትፈራራ እንትኑ ቢታይ አሪፍ ነው። የእንትን ሶፍትዌሩን ገና
እኔ ልውጣልህ ቅዱስ፣ እኔ ልውጣልህ፣ እኔ ልውጣልህ።
አይ አይደለም መውጣት አይጠበቅብልም። እንትኑን ላሳይ ነው፣ የእሱን picture ላሳይ ነው። እንዲላክልን picture አለና አንድ ጊዜ ታገሰኝ።
እዚህ ጋር ሄኖክ ሳይበላሽ የጻፈው መጽሐፍ ነው።
እስኪ ለካሜራው ይታያል እንዴ? ይታያል እንዴ?
በ blue color አስምሬበታለሁ። It's like Photoshop, like photocopy የምታደርገው ተደራርቦ የተጻፈ ነው።
አዎ ይታያል። እሺ
ይህን እንኳን ሳያጣሩ ይሄ ሁለቱም እንትኖቹ አሉ የተጻፈው ከአርበኞች ግንቦት ሰባት እና እሱ የለጠፉት በጣም የማይገናኝ ለየቅል ማለት ነው። ይህን እንኳን አጣርቶ መናገር የማይችሉ ከየት ጋር እንዲህ ያለ message ወያኔ አጣፍቶ እንደሚልክለት ማያቅ ጭንቅላት የአማራን ትልቁ
ቆይ እስኪ አናን እየሰማኸኝ ነው? አንድ ጊዜ እስኪ ምንድን ነው አሁን በ blue ያሰመርክበት ምንድን ነው? እስኪ ሰው በደንብ እንዲረዳ
ጽሁፉ ተደርቦበታል ላዩ ላይ
ተደርቦ
ልንገርህ መሰለህ
እየታየ ነው። አሁን blue የሆነበት የግንቦት ሰባት ድምጽ ይላል። Blue ያከበብክበት አለ።
እሱ ላይ ተደርቧል ጽሁፉ፣ አክብቤበታለሁ በሰማያዊ ቀለም።
አዎ እሺ። አሁን ስለሱ ማብራራት ትችላለህ። ምንድን ነው የተደረገው? ምንድን ነው ማስረዳት የፈለገው?
ያ ከላይ የጻፉት ያው ለምሳሌ ከትላንት በስቲያ በባርነት ሲሸጥ ሲለወጥ የነበሩት እሷን አማርኛና የተወሰኑትን ቃላቶች ወስደው በሌላ ነገር ጽፈው ከላይ በ photocopy በ copy አድርገው ለጥፈዋታል።
Okay። እሺ አሁን original ኡን ለጥፈኸዋል አንተ ፌስቡክ ላይ አይቼዋለሁ።
ጽሁፉ ተደርቧል።
እና እነሱ አሁን የሚጮሁበት ነገር
ያ ማለት አሁን እኔ ይህንን የምናገረው ለምንድን ነው? እነዚህ ይህን ጭንቅላት የያዙ ነገር ከየት ጋር ሊመጣ ይችላል ብለው ያኔ የሚሰራውን ስራ እንኳን ጠንቅቀው ሳያውቁ፣ በተለይ ይሄ የዋውን ነው የምለው እኔ፣ ይሄ ሽን ተሰጥቶት የመቀሌ አማራ ሆኖ መጥቶ እዚህ የሚያደርቀኝን አይደለም ግለሰብ ደረጃ ማለት ይሄ ነው ውስጥ ላይ
ልክ ነህ።
አማራው ቁጭ ብዬ አንተ የተሸጥክ አማራ፣ አንተ የሻዕቢያ ተላላኪ እያለ የሚደነፋብኝ አማራ ተብዬው ማለት ነው። እነሱ ይሄን እንኳን ሳያገናዝቡ እኔ ቪዲዮ ላይ ቁጭ ብላ አማራው ርዕሰ ሊቃውንቱ ግንቦት ሰባት ሲያወራ ሰምቼዋለሁ ብላ ስታወራ እኔ እሸማቀቃለሁ። ይህንን ነው ልነግራችሁ ያሰብኩት። መረጃችሁን እንኳን ቅጡ ባትለዩ ሰዎች ዝም ብሎ እየተወጣ አይወራም። ለሀገር ሲወራ፣ ፖለቲካ ሲወራ እና ቀኙ ታይቶ፣ ፖለቲካ ደግሞ ዘመድ አፍቃሪ ወዳጅ ምናምን የላት፣ ጥቅም ነው የምትፈልገው ፖለቲካ የሚባለው ነገር። ግን ደግሞ ሌላ ነው።
አርበኞች ግንቦት ሰባት እየታገለ ነው፣ ፖለቲካ እያካሄዳል። ሀገሪቷ ላይ ያለውን ወያኔ የደቀነውን በሽታ ለመንቀል ምን መደረግ አለበት ብሎ ያን ጉድጓድ እየቆፈረ ያለ እንጂ እናንተ በብልታቦኩት ይሄ እንደዚህ ያለ ኢሳት ይሄን አለ ግንቦት ሰባት ይሄን አለ እያላችሁ ለምታደርጉት ኢሳትና ግንቦት ሰባት ለማገናኘት እንደው ምንድን ነው የትኛው ግንዛቤያችሁ? አንዳንዴ እያመመኝ ስለሆነ በጣም ይቅርታ አድርጉ። አንተ ላይ እንደዚህ ያለ ቃል በጣም የተሰማኝ እኔ አማራው ቁጭ ብዬ አማራው ንቃ የሚፎክርብኝ ሰው ሌላ ነው።
አሁን
ነው ዲቃላ ነው የሚሉ፣ ዲቃላ ነው የሚሉት። አሁን እኔ እናንተ ዲቃላ ነን። እኔ አንተ ክንዱ አስማማው እዚህ ጉዱ ዲቃላዎች ነን።
ሸጡን እኮ ተሽጣችኋል አሉን።
ለማን ሸጣችሁ ንገሩን። በእናታችሁ።
የዘንድሮ ወያኔ ተጫወተብን ወያኔ።
ቁጭ ብዬ ተሸጫለሁ ሳላውቀው ቁጭ ብዬ ተሸጫለሁ ለካ ሳላውቀው። የወያኔ ንግግር እኮ ነው ማወቅ ያለብን። ወያኔ ሲጀምር ስድብን ያስተማረው የኢትዮጵያ ማህበረሰብ ስድብ ማለት ንቀት፣ ስድብ ራሱ ከመለስ ዜናዊ ጀምሮ ማለት ነው። ፓርላማ ላይ ቁጭ ብሎ ባንዲራ ምን ያህል ክብር እንዳለው እንኳን እያወቀ purposely ህዝቡን ሲያደነቁር ስድብ ነው ያደረገው። ባንዲራ ጨርቅ ነው፣ ባንዲራ ምናችን ነው እያለ ይህንን ስርዓቱ ያመጣው ነገር በካድሬነት በምናምንነት አሰልጥኖ የላካቸው ሊሆኑ ይችላሉ፣ ሊሆኑ ይችላሉ። አሁን እዚህ ውስጥ አንዷ ዘጠና ቦታ የትግራይ ልጆች ሲናገሩ ገብታ አእምሮ first፣ አማራንም ብለን ስንናገር ደግሞ አእምሮ first፣ ሌላውን ሲናገር አእምሮ first፣ ኦሮሞ ሲናገር አማራ first ብላ ምጽፍ እንዲያጨታል። እንዲህ አይነት ነገር ስርዓቱ ነው ያመጣብን እና ባካችሁ ባካችሁ አትደራጁ፣ ተደራጁ፣
እኔ ግን የምለው አማራው ምን ያርግ ነው የምትሉት እየተባልክ ነው። እኔ ግን የምለው አማራው ምን ያርግ ነው የምትሉት የሚል ነገር ነው። አሁን አንተ አማራው ነው የምትናገረው እንዴ?
ተደራጁ ነው የምንለው። ተደራጁ፣ በደንብ ስትደራጁ ክርስቴና በሄኖክ አይደለም። አሁን አዳዲስ የመጡ ልጆች አሉ። አንተ እስላም ዛሬ ክርስቲያን፣ ከጴንጤ ከነገ ወዲያ ኦርቶዶክስ የሚሆኑ ልጆች አሉ። ይሄ unstable የሆነ ጭንቅላት ያለው ሰው በጠዋት እኔ እንዴት አምኜ ነው አማራ ነህ ብዬ ልከተለው የምችለው? በጣም ላይ ጥሮኝ እኮ ነው የሚያልቀው። ስለዚህ አማራ የሚባለው part ስነ ልቡናውን ወቁት መጀመሪያ።
እስኪ invite አድርጉት እናስተምረው።
እናንተ ራሳችሁ ያወቃችኋል።
ትንሽ የአይምሮ ችግር አለበት ይሄ ዮናስ የሚባለው ልጅ ስሜንም እየጠቀሰ ከቅድስት ጋር እንትን ሲል ነበረ እና አበረ አዳሙና ነአምን ዘለቀ ከዘራቸው ውጭ አበረ አዳሙ ብሔሩ አማራ ሆኖ ኦሮሞ ብለው ጠቅሰውታል። እንደገና ነአምን ዘለቀንም ኤርትራዊ እና ኦሮሞ አድርገውታል። እና ነአምን ዘለቀ ደግሞ አማራ ነው፣ አበረ አዳሙም አማራ ነው ብዬ ጠቀስኩትን ዮናስ የሚባለው እንትን ብሏል። እና እስኪ invite አድርጉልኝ። አሁን እንትኑንም ስለማላውቀው ነው እና መጥቶ
እኔ አሚን እኔ really ለሚከተለው አዝናለሁ እንጂ ከዮናስ በፊትም እኮ ርስቴ መጣ በቃ ኧረ ጎራው ኧረ ጎራው ዞር በል ስትል ስለሰማኋት እኔ ደንግጫለሁ። Like ለዮናስ አይገርምም። ዮናስ like something seeker ሰው guy ነው እና እኔ የማርንም በፌስቡክ personally ሰዎች ሲቀባበሉት አየዋለሁ። ግን ከማየው ነገር as a entertainer ይሄ entertain ለማድረግ entertain በቀልዱ በምናምኑ ዓለም ከአንዱ whatever you want like አናኒ ተዘቅዘቅ ብሎ ሊዘፈን ይችላል፣ ሊያቆመኝ ይችላል። Rest ግን አማራ የሚባለው ማህበረሰብ I don't give a shit ምናምን እያለ ማደራጀት አይቻልም። አማራ በጣም አሳቢ፣ አርቆ አሳቢ፣ ሀገሩን ወዳጅ፣ ህዝቡን ወዳጅ፣ እዛ እምነቱን ነው የሚያስተምረው። ህዝብ ስል የአማራን ህዝብ አይደለም፣ ህዝብ የተባለ ህዝብ ሰው የሆነ ነጩን ጥቁሩን አሁን ሌላውን ያንን የሚያከብር ማህበረሰብ ነው።
ትክክል።
አሁን እኔ ኑሮ አስቁጭ ብሎ አንተ አማራ አይደለም ተሸጥ የሚል አማራ አይደለም።
እስኪ አናኒ ቆየኝና ወደ ጉዱ ካሳ ልመለስ። እሱ መስመር ላይ ቆየኝ፣ ችግር የለም። ጉዱ ካሳ እንግዲህ አሁን በዋናነት የማጠልሸቱ ስራ personally ም ወርደዋል እና ከፕሮፌሰር ብርሃኑ ነጋም ባለፈው ግን ፕሮፌሰር የሚለው ማዕረግ ራሱ መናገርም አይፈልጉም። እሱ አሉት አላሉት ሲቀርቡት እንደውም ብርሃኑ በሉኝ ነው የሚለው። እነሱ በየሚዲያው ብርሃኑ እንዲህ አለ፣ ብርሃኑ እንዲህ ነው ብሏል። ይህ ሰውዬ ግን ሰውየው ነው ናትናኤል መኮንን ሲል ነው የምሰማው። ሰውየው ልበለው እኔ። ይሄ ሰውዬ ህይወቱ በጣም የተሳካለት ሰው ነው፣ ጥሩ ተከፋይ ነው። እና እሱ እንደሚሉት ገንዘብ ፍለጋ ነው እዚህ ትግል ላይ። እስኪ እንደው ስለዚህ ጉዳይ ላይ ብትልበት።
አመሰግናለሁ ክንዱ። ይሄ እኔ አሁን ቅርብ ነው ያዳመጥኩት፣ ወሬውን ብቻ ነበር የምሰማ። ይሄንን ቪዲዮ የ live ቪዲዮ የሰራውን በአጋጣሚ ማታ ጋደም ብዬ ሞባይል ላይ ያዳመጥኩት ሰሞኑን ነው እና እኔ ሳዳምጠው በጣም ፈጽሞ በአንድ ግለሰብ ላይ ያነጣጠረ፣ ለዚያውም በስብና ላይ፣ በሙያው ላይ እና ይሄ ከኢትዮጵያነት ፈጽሞ የወጣና እኔ ከማስበው እና ካደግኩበት ማህበረሰብ ውጭ ነው። በፍጹም የጤናማ አእምሮ እንትን አይደለም። እና እንዲያው ሁለት ይህንን መዘን ከወሰድነው ከጤናኛ ሰው አእምሮ የሚሰነዘር አይደለም። እንዲያው ፊደል ቆጥር ያለው ካለ እኔ ከሳይንቲስቶች ጋር ነው እኔ የምሰራ፣ እሱ ፕሮፌሰር የሆነው ለእንጀራውና ለ ego እንጂ እኔም እኮ ከሳይንቲስቶች ጋር ነው የምሰራ ነው የሚለው መነሻው። እና ከሳይንቲስት ጋር መስራት visionary ያደርጋል፣ አእምሮን ያሳድጋል እንጂ ስድብ ነው የምትማረው እዚያ ብዬ በጣም ነው የደነገጥኩት። ከሳይንቲስቶች ጋር ስለሚሰራ አንድን ፕሮፌሰር አንጋጦ መሳደብ ይቻላል እንዴ? ወይም ፕሮፌሰር መሆን ይቻላል ወይ? ከሳይንቲስት ጋር ልስራ ጥሩ ነው። በቃ በጣም motivated ጉጉት ያድርብኛል እንጂ የስድብ አይደለም። አስተዋይ ነው የሚያደርገኝ እዚያ area ላይ መስራት። እና እንደዚህ አይነት በጣም የወረዱ እና እርስ በርሳቸው የሚቃረኑ ነገሮች ናቸው እዚያ ላይ ያዳመጥኩት። እና ይሄ ከብሽቅ እንዲሁ ከመብሸቅ የበታችነትም ስሜት ያለበት ይመስለኛል። በግል ተገናኝተው ተጋጭተው ነው የሚልም አስቤውም አላውቅም። ፕሮፌሰር በረሃ ላይ የተግባር ስራ እየሰራ ነው። እሱ ዲሲ ነው፣ North America ነው ያለው። ምን አገናኝ? እና በፍጹም ይሄ strategically የተሰነዘረ ይመስላል። አንደኛ የትግራይ ነፃ አውጪ እንደገባ ታስታውሱ እንደሆነ ወደኋላ ብንሄድ ሰው የሚያከብረው የአካባቢ leaders የሚባሉ የሚያከብራቸው ሰዎች ላይ ነው ዋናውን ዘመቻ እንትን ያደረገው። በህዝብ መሀል ነበር የሚያዋርደው። ይሄ ነው እያዋረደ አገሪቱን ሀይበይና አስታራቂ ሽማግሌ መሪ አሳጥቷ ዛሬ ጠላት እንኳን አካባቢ ቢወረር የሚጠራ የሚያስተባብር እንድታጣ ነው ያደርገዋል። የፈረሰ society እርስ በርሱ የማይተማመን ለመስራት የሚታመኑትን ይሄ ላለፉት 27 ዓመታት በከተማም ሆነ በገጠር ተሰርቶበታል። አደህይቷቸዋል፣ አዋርዷቸዋል፣ በእጅ ብልጫ ተቀጥተዋል፣ ተረሽነዋል፣ ረሽኗቸዋል። በእጅ ብልጫ በፍርድ ቤት አለ። ይሄ ነው አሁን ወደ ዲያስፖራው ዘመቻው እንትን እያለ እየሰፋ የመጣው። የአገር ቤቱ እውን ጠላት አንድና አንድ ሆኖ እያለ የፈለገውን ነገር ሊሆን ይችላል። እዚህ ወንድም ላይ እንደዚህ አይነት እንትን ውረጅብኝ ዘመቻ ከምን የመጣ ነው ስትል እኔ በጣም ግራ የሚያጋባ አንደኛ የጤነኛ አእምሮ ውጤት አይደለም። ሁለተኛ ጠላቱን ረስቶ እንዲያውም ከድርጅቱ አልፎ እንዲያውም የድርጅቱ መሪ ላይ ትኩረት ተደርጎ እየተሰራ ያለው ከምን አኳያ እንደሆነ።